የማቴዎስ ወንጌል ምዕራፍ 16 ከቁጥር 18 እስከ 20። በአቅራቢያችሁ መጽሐፍ ቅዱስ የያዘ ሰው ካለ፣ ሌሎች ወገኖች ደግሞ የያዛችሁ ሰዎች ከሌላቸው ሰዎች ጋር share በማድረግ አብራችሁ እንድትጠቀሙ ጠይቃችኋለሁ። You can cross the aisle፣ ወደ ወደም ወደዛም ተላልፋችሁ ከሌላቸው ሰዎች ጋር አብራችሁ እንድትካፈሉ ጠይቃችኋለሁ። እንደዚህ ይላል። በተለይ ከቁጥር 16 ባነበው ደስ ይለኛል። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች ምን አደርጋለሁ? እሰጥሃለሁ። በምድር የምታስረው ሁሉ በሰማያት ምን ይሆናል? የታሰረ ይሆናል። በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ይላል። የትምህርታችን አብይ ርዕስ ቤተ ክርስቲያን የሚል ነው። በአንድ ላይ ጸልይና ከዚያ በኋላ ዛሬ የምንማረውን ነገር እንነጋገራለን ማለት ነው። እግዚአብሔር አባት ስምህ ይባረክ። በዚህ ከሰዓት በኋላ በፊትህ ተገኝተናል። አንተን ፈልገን ከአንተ ለመማር አንተን ሽተን ተገኝተናል። እግዚአብሔር አምላክ ሆይ በቃልህ አስተምረን። ያስተምራቸው ዘንድ ቅዱሱን መንፈስ ሰጣቸው፣ መናንም ከአፋቸው ከቶ አልከለከልክም ይላል ቃል። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ይላል ቃል። እግዚአብሔር ለሕዝቡ ልባቸውንም ወደ እርሱ ለሚመልሱ ሰላምን ይናገራል ይላል ቃል። በጌታ በኢየሱስ ስም ዛሬ አስተምረን፣ አንተ ሰላማችንን አብዛው። እግዚአብሔር አምላክ ፈቃድ በሰማይ የሆነችው እንዲሁ በምድር በመካከላችን በቃል አማካኝነት ትገለጥ። ስለሰማህን ተመስገን። በጌታ በኢየሱስ ስም አሜን። አንድ ጊዜ እንደዚህ ሆነ። አንድ አገልጋይ ወዳጁን ይጠይቀዋል። እባክህ በአንድ ጉባኤ ቃለ እግዚአብሔር አስተምራለሁ ሰብካለሁና በዚያ ቦታ ተገኝተህ ስብከቴን እንደው እንድትገመግምልኝ እፈልጋለሁ ይለዋል። በዛ ይስማማሉ። ከዛ ወደዛ ጉባኤ አብረው ይሄዳሉ እና ያ ሰው ቃለ እግዚአብሔር ያቀርባል። ሲጨርስ ጓደኛውን ይጠይቀዋል። እሺ እስቲ ንገረኝ እንዴት አገኘው ይለዋል። ጥሩ ነው ያስተማርከው፣ ነገር ግን ትምህርቱ ከጉባኤው በላይ ስለሆነ እንዲሁ ዝም ብሎ በላያቸው ላይ ነው የሄድክባቸው ይለዋል። ያ ሰው መልሶ ይለዋል፣ እንዴ በላያቸው ላይ ሲሄድ ትምህርቱ ለምን አንገታቸውን ቀና አድርገው አይቀርበው ነበር አለ። እንዴ ጌታ እኮ በጎችን መግብ እንጂ ቀጭኔዎችን መግብ አላለም አለ። ሌላ አንድ ሰው ወደ አንድ መጋቢ ይሄዳል። ያንን መጋቢ ጥያቄ ጠይቀዋል። በዚሁ ሀገር የተከሰተ ነገር እና ጥያቄው ምን የሚል ነው? እባክህ አንተ መጋቢ ለጋብቻ ተዘጋጅቻለሁና ልታጋባኝ ትችላለህ ወይ? ስርዓቱን ልትፈጽምልኝ ትችላለህ ይለዋል። ከዛ ያ መጋቢ ጥያቄ ጠይቀዋል። አንተ የየት ቤተክርስቲያን አባል ነህ ይለዋል። እኔ የኦንላይን ቤተክርስቲያን አባል ነኝ ይለዋል። አይ እንግዲያው የኦንላይን ቤተክርስቲያን አባል ከሆንክማ የኦንላይን ቤተክርስቲያን ታጋባ ይለዋል። ዛሬ ስለ ቤተክርስቲያን ሰዎች የተለያየ አመለካከት አላቸው። እነዚህ ነገሮች የነገርኳችሁ እናንተን ለማዝናናት አይደለም። ይህ አመለካከት በተለይ ለእኛ ለሀበሾች ተወልደን ባደግንበት ምድር ከነበርንባቸው ልምምዶች ይመነጫሉ። ሌሎች ደግሞ ከነበርንበት ቤተ እምነቶች ይመነጫሉ። ከግል ልምምዳችን ይመነጫሉ።
እንደዚሁ ደግሞ ባህር ተሻግረን ድንበር አቋርጠን ደግሞ ሌላ ባህል ውስጥ ስንገናኝ የምንኖርበት ወይ ደግሞ አሁን ያለንበት በግነት ያለበት ባህል ውስጥ ስንገባ ደግሞ የተለያዩ አመለካከቶችን እንሰማለን፣ እናያለን። ስለዚህ እነዚያ ሁሉ የእኛን ምልከታ የእኛን እውቀት ይቀርጻሉ ማለት ነው። ቤተ ክርስቲያን ምንድን ነው? ቤተ ክርስቲያን ማን ነች? ወይስ ቤተ ክርስቲያን ራሱ ምን ማለት ነው? ዛሬ የምንጀምረው ትምህርት በተለይ ዛሬ በሚኖረን ክፍለ ጊዜ ላይ ሶስት ነገሮችን በዋናነት እንማራለን። እነዚህ ሶስት ነገሮች ምንድን ናቸው? ቤተ ክርስቲያንና ማንነቷ የሚል ነው የመጀመሪያው። በሁለተኛ ደረጃ ደግሞ ቤተ ክርስቲያንና ባለቤትነቷ የሚለውን እናያለን። በሶስተኛ ደረጃ ደግሞ ቤተ ክርስቲያንና ዕጣ ፈንታዋ የሚለውን እንመለከትና ለእኛ ዛሬ ያለውን ፋይዳ አይተን ከዛ በጸሎት እንጨርሳለን። ስለዚህ ወዴት እንደምንሄድ አውቃችኋል። ቀበቷችሁን አሁን ጠበቅ አድርጉ። ሊነሳ ነው አውሮፕላኑ ማለት ነው። ስለዚህ እነዚህ ሶስት ነገሮች አብረን እንመለከታለን። ቤተ ክርስቲያን ምንድን ነው? በመጀመሪያ ምንድን ነው የምናደርገው? አሁን ካነበብነው ከእግዚአብሔር ቃል ላይ ተነስተን ቤተ ክርስቲያን የሚለው ቃል ራሱ ፍቺው ምንድን ነው የሚለውን እንመለከትና ከዛም በኋላ በአንደኝነት ቤተ ክርስቲያንና ማንነቷ የሚለውን በዝርዝር እንመለከታለን ማለት ነው። ሌሎች ሁለቱንም ደግሞ ተራ በተራ እናያለን። አሁን ዝግጁዎች ናችሁ? Okay። ቤተ ክርስቲያን ምን ማለት ነው? በተለይ ይህ ቃል በአዲስ ኪዳን ውስጥ ጥቅም ላይ የዋለው በተለይ በጌታችን በኢየሱስ ክርስቶስ አገልግሎት ሁለት ጊዜ ብቻ ነው፣ በዋናነት ማለት ነው። አንደኛው አሁን ያነበብነው ክፍል ነው። ጌታ ደቀ መዛሙርቱ ጥያቄ ይጠይቃል። ጥያቄው ግልጽ ነበር። ሰዎች የሰው ልጅ ማን ይሉታል? ወይ ደግሞ ሰዎች ስለ እኔ ምን ይላሉ የሚል ጥያቄ ነበር። ደቀ መዛሙርቱ ሌሎች ሰዎች ስለ ጌታ ያሉትን ነገሩ። እንደዚህ ይለዋል፣ እንደዚህ ይለዋል፣ እንደዚህ ይለዋል። በጣም ጥሩ። ጥያቄ ወደ እናንተ ላምጣው። እኔ ማን እንደሆንኩ እናንተ ትላላችሁ አላቸው። ምክንያቱም እነዚህ ሰዎች ከእሱ ጋር አብረው ሊኖሩና እንዲልካቸው ከሆነ እቅዱ የእሱን ማንነት ጠንቅቀው ማወቅ አለባቸው። ስለዚህ ጴጥሮስ ምላሽ ይሰጣል። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። በጣም ጥሩ። እንግዲያው ይህንን ያገኘኸው አንተ በራስህ እውቀት አይደለም፣ ነገር ግን እግዚአብሔር ነው የገለጠልህ ይለዋል ጌታ ኢየሱስ። ስለዚህ በዚህ መገለጥ ላይ የእግዚአብሔር ልጅ በሚለው መገለጥ ማለት ነው፣ የእግዚአብሔር ልጅ ስለሆነ ኢየሱስ ክርስቶስ በዚህ መገለጥ ላይ ቤተክርስቲያን ምን አደርጋለሁ አለ? ቤተክርስቲያኔን እመሰርታለሁ፣ የገሃነም ደጆች ምን አያደርጓትም? አይቋቋሟትም። ጌታ በጴጥሮስ ላይ ቤተክርስቲያን እመሰርታለሁ አይደለም ያለው። ጴጥሮስ ምን አይነት ስብዕና እንዳለው ቃለ እግዚአብሔር ይነግረናል። ጴጥሮስ በአንድ ወቅት ጌታችንን እንኳ እንደካደ እንመለከታለን። ነገር ግን ጌታ የጠራውን ሰው ያውቃል። ስለዚህ ያ መጨረሻው አልነበረም ለጴጥሮስ። ስለዚህ በጴጥሮስ ላይ ቤተክርስቲያን አልተመሰረተችም። ቃለ እግዚአብሔር እንደሚነግረን ቤተክርስቲያን መሰረቷ ማን ነው? ክርስቶስ ነው። አንድ መሰረት ነው። በሐዋርያትና በነቢያት መሰረት ላይ ምን ሆናችኋል? የማዕዘኑ ራስ ድንጋይ ማን ነው? ክርስቶስ ነው። ስለዚህ ቤተክርስቲያን የተመሰረተችው በዚህ በእግዚአብሔር ልጅ መሰረት ላይ የተመሰረተችው። ሁለተኛው ደግሞ በማቴዎስ ወንጌል ምዕራፍ 18 ላይ ነው ጌታ የተጠቀመው። በተለይ በወንድሞች መካከል ለሚከሰት ችግር እንደ መፍትሄ ያስቀመጠው ምንድነው? በመጀመሪያ አንድ ሰው ቢበድልህ ወስደህ ለብቻ ምን አድርገው ይላል፣ ውቀሰው፣ አንተና እሱ ሆናችሁ። ሊሰማ ቢወድ ገንዘብ አድርገው፣ አይ አልሰማም ካለ ደግሞ በሁለት ወይ በሶስት ምስክሮች ፊት ምን አድርገዋል? እንደገና ውቀሰው። ሊሰማ ከወደደ መልካም፣ ካልሆነ ግን ለማን ንገር አለ? ለቤተ ክርስቲያን ንገር አለ። ቤተ ክርስቲያን ሊሰማ ካልወደደ ያ ሰው ደግሞ እንደምን ይሆንልሃል? እንደ ቀራጭ ይሆናል ብሎ ጌታ ተናገረ። እነዚህ ሁለት ቦታዎች ላይ ነው በቅድሚያ ቤተ ክርስቲያን የሚለው ቃል ጥቅም ላይ የዋለው በጌታ በኢየሱስ አገልግሎት ማለት ነው። አዲስ ኪዳን እንደምታውቁት የተጻፈው በግሪክ ቋንቋ ነው። የግሪክ ቋንቋ በተለይ ቤተክርስቲያን ለሚለው የዋለው ቃል የሁለት ቃላት ውህድ የሆነ ነው። ምን ይባላል እሱ? ኤክሊሲያን ይባላል። ኤክሊሲያን ምን ማለት ነው? ኤክሊሲያን ማለት የመጀመሪያው ቃል ምን? የመጀመሪያው ቅድመ ተቀጽላ እንበለው፣ የመጀመሪያው ቃል ኤክ የሚል ነው። ኤክ ማለት ከአንድ ነገር ውስጥ የወጣ እንደማለት ነው። ከአንድ ነገር ውስጥ የወጣ ማለት ነው። ክሌሲያን ማለት የተጠሩ ማለት ነው። የመጀመሪያው ቃል ኤክ የሚል ነው፣ ከአንድ ነገር ውስጥ መውጣት ማለት ነው። ሁለተኛው ደግሞ የተጠሩ ማለት ነው። ስለዚህ እነዚህን ቃል አዋህደን ኤክሊሲያን የሚለው ቃል ይሰጠናል። ምን ማለት ነው? ከአንድ ነገር ውስጥ የተጠሩ ማለት ነው። ስለዚህ ቤተክርስቲያን የሚለውን መጀመሪያ ትርጓሜውን ስንመለከት አግባብ ባለው መንገድ የተጠራ ጉባኤ ማለት ነው። ቤተክርስቲያን አግባብ ባለው መንገድ የተጠራ ጉባኤ ማለት ነው። እሱ ብቻ አይደለም። ቤተክርስቲያን የሚለው ቃል ምን ያመለክታል ካላችሁ የአማኞችን ህብረት ወይ ደግሞ የአማኞችን እንዲህ ያለውን ጉባኤ ያመለክታል። ቤተክርስቲያን ወገኖቼ ማህበራዊ ቡድን አይደለችም፣ ወይ ደግሞ ተመሳሳይ የሱስ ልምምድ ያላቸው ሰዎች የሚፈጥሩት የመተባበሪያ ቡድን ወይ ደግሞ support group አይደለችም ቤተክርስቲያን። ቤተክርስቲያን social club አይደለችም፣ ፈጽሞ አይደለችም። ቤተክርስቲያን የሚለው ቃል የሚያመለክተን የእግዚአብሔርን ያመኑ ሰዎች የዚህ አይነቱን ህብረትና የዚህ አይነቱን ጉባኤ ነው። ከዚህ በተጨማሪ ይህ ቃል ኤክሊሲያን ምን ያመለክተናል? በአንድ የተወሰነ ስፍራ የሚኖሩ አማኞችን ያመለክተናል። በኒው ሄቨን የሚኖሩ አማኞች ወይ ደግሞ በሃርትፈርድ የሚኖሩ አማኞች። ስለዚህ በአንድ አካባቢ በአንድ የተወሰነ ስፍራ የሚኖሩ አማኞችንም ለማመልከት ይህ ቃል ጥቅም ላይ ውሏል ማለት ነው። እሱ ብቻ ግን አይደለም። ይህ ቃል ቤተክርስቲያን ተብሎ በአማርኛችን የተተረጎመው ቃል በዓለም አቀፍ ደረጃ በአንድ ላይ የተጠሩ ቅዱሳንንም ያመለክታል። በዓለም አቀፍ ደረጃ ከአጽናፍ እስከ አጽናፍ ምንም አይነት ድንበር ገደብ ሳይዘው በዓለም አቀፍ ደረጃ ያሉ በአንድ ላይ የተጠሩ ቅዱሳንን ለማመልከት ይህ ቃል ጥቅም ላይ ውሏል ማለት ነው። ቤተ ክርስቲያን ወገኖቼ የሰማያዊ የእግዚአብሔር መንግስት ምድራዊ ወኪል ነች። እግዚአብሔር መንግስቱ ማንን ትገዛለች? ሁሉን ትገዛለች ነው የሚለው ቃሉ። ይህ ሁሉን የሚገዛ ጌታ መንግስቱ በዚህ ምድር ላይ ወኪል አለው። የዚያ መንግስት የሰማያዊ መንግስት ምድራዊ ወኪል ማነች? ቤተ ክርስቲያን ነች። ቤተ ክርስቲያን ደግሞ በምን የተዋቀረች ነች? እንደኔና እንደናንተ ባሉ ቅዱሳን የተዋቀረች ነች ማለት ነው። ስለዚህ ቤተ ክርስቲያን እቁብ አይደለችም። ቤተ ክርስቲያን እድር አይደለችም። ቤተ ክርስቲያን ሰዎች የሚመሰርቷት የአብሮ አደጎች ማህበርም አይደለችም። ቤተ ክርስቲያን የተለየ ማንነት አላት። ይህ እንግዲህ ቤተ ክርስቲያን የሚለው ቃል የሚያመለክተን ትርጓሜ ነው። ታዲያ ቤተ ክርስቲያንና ማንነቷ ብለን መጀመሪያ እንመለከታለን። በአንደኛ ደረጃ ቤተ ክርስቲያንና ማንነቷ፣ መጽሐፍ ቅዱስ ስለ ቤተ ክርስቲያን ምን ይለናል? ስለ ቤተ ክርስቲያን ያለን ስለ መለኮት የሚመነጨው እምነትና እውቀት የሚመነጨው ከየት ነው? ከእግዚአብሔር ቃል ነው መመንጨት ያለበት። ከ secular ዓለም አይደለም ተቀድተን ወደ ቤተክርስቲያን የምናጋባው፣ እንደዛ አይደለም የሚሆነው። የእግዚአብሔር ቃል ነው መሰረቱን የሚሰጠን። ስለዚህ ይህ መጽሐፍ ምን ይላል? መጽሐፉን እንጠይቃለን ዛሬ። መጽሐፉ ቤተ ክርስቲያን ማን ነች ይላል። ማንነቷን እንዴት ይገልጻል? እስቲ አብረን እንመልከት። ለአንዳንዶቻችሁ ይህ ትምህርት ምናልባት የእምነት ማጽኛ የመጀመሪያው ደረጃ ትምህርት የነበረ ሊሆን ይችላል። ከመጣችሁበት ቤተ እምነት፣ ካደጋችሁበት አብያተ ክርስቲያናትና ድባብ። ነገር ግን ወደ ስር መሰረቱ መመለስ አግባብ ነው። ምክንያቱም ቤተ ክርስቲያን የሚለው ጽንሰ ሐሳብ በተሳሳተ መንገድ በተለያዩ ቡድኖች እየተተረጎመ ይገኛል። መጽሐፍ ቅዱሳዊ መሰረቱን እየሳተ ይገኛል። ስለዚህ ወደ መጽሐፉ መመለስ ግድ ይለናል ማለት ነው። መጽሐፉ ነው የሚዳኘን፣ መጽሐፉ ነው የሚነግረን ማለት ነው። ስለዚህ በመጽሐፍ ቅዱስ ትምህርት፣ በመጽሐፍ ቅዱስ መገለጥ፣ በመጽሐፍ ቅዱስ እውቀት ቤተ ክርስቲያንና ማንነቷን ስንመለከት በቅድሚያ የምትታይ ናት ይለናል። ቤተ ክርስቲያን የምትታይ ናት ምን ማለት ነው? በእንደዚህ አይነት በአጥቢያ ደረጃ በአንድ ክልል ተሰባስበው ጌታን በሚያመልኩ በአመኑ ቅዱሳን መካከል ያለው ህብረት እሱ አጥቢያ ይባላል። በእንደዚህ አይነት በአጥቢያ የምትገለጠው ቤተክርስቲያን በአይን የምትታይ ነች። አሁን እናንተ ከፊት ለፊቴ ያላችሁ ወንድሞቼና እህቶቼ በአይን የምትታዩ የምትዳሰሱ ናችሁ። በምናብ ያላችሁ አይደላችሁ። በደንብ አያችኋለሁ፣ ታዩኛላችሁ። ስለዚህ የምትታይ ናት ቤተክርስቲያን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2፣ አንደኛ ቆሮንቶስ 1:2፣ እንደዚሁም ሁለተኛ ቆሮንቶስ 1:1 ላይ የምትታይ ናት ወገኖች። ሐዋርያው ጳውሎስ ደብዳቤ ሲጽፍ በቆሮንቶስ ላሉ ቅዱሳን ግልጽ አድርጎ አስቀምጧል። ምንድን ነው የሚላቸው? አንብብላችሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን። ስለዚህ በቆሮንቶስ ከተማ ውስጥ የእግዚአብሔር ቤተክርስቲያን አለች ማለት ነው። አንድ አጥቢያ ቤተክርስቲያን አለች ማለት ነው። በአንድ ዓላማ የተሰበሰቡ ቅዱሳን አሉ ማለት ነው። ስለዚህ ቤተክርስቲያን የምትታይ ናት። ይህ የሚታይ ማንነቷ ደግሞ በአጥቢያ ይገለጣል። ነገር ግን ወገኖች እሱ ብቻ አይደለም። ቤተክርስቲያን ከዚህ በተጨማሪ የሚታይ ማንነቷ በምን ይገለጣል? በቀጠና ወይ ደግሞ በአንድ አካባቢም ደግሞ ይገለጣል። በቀጠና ወይ ደግሞ በአንድ አካባቢ regional የሆነ መገለጫ ማለት አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ፣ እንደዚሁም አንደኛ ቆሮንቶስ 16 ቁጥር 19 ላይ፣ አንደኛ ቆሮንቶስ 16 ቁጥር 19 ላይ ጳውሎስ ምን ይላል? የእስያ አብያተ ክርስቲያናት ብሎ ይናገራል። ሰላምታ ያቀርቡላቸዋል። የእስያ አብያተ ክርስቲያናት። ስለዚህ አንዲት አጥቢያ አልነበረችም። የተለያዩ አጥቢያዎች በዛ ወቅት ትንሿ እስያ ተብላ በምትጠቀሰው ክፍል በተለይ በአሁኑ ወቅት ቱርክ በምትባለው ሀገር ውስጥ የነበሩ አጥቢያ አብያተ ክርስቲያናት ነበሩ። በተለያየ ከተማዎች የነበሩ ቤተክርስቲያኖች ማለት ነው። ስለዚህ እነዚህ የእስያ አብያተ ክርስቲያናት ሰላምታ ያቀርቡላቸዋል ይላል። አንዳንድ ቤተክርስቲያኖች በዛ ወቅት የሚገናኙት በግለሰቦች መኖሪያ ቤት ውስጥ ነበር። ስደት ስለነበር ወይ ደግሞ ቤተክርስቲያን የራሷ የሆነ መሰብሰቢያ ስላልነበራት በወቅቱ የነበራቸው ይኖራሉ፣ ግን የሌላቸውም አሉ። ስለዚህ በቤት ውስጥ ይገናኙ ነበር። ጳውሎስ ስለነዚህ ሲናገር በተለይ አቂላና ጵርስቅላ በቤታቸው ያለች ቤተክርስቲያን ይላል። በቤታቸው ያለች ቤተክርስቲያን የነሱ አላ እነሱ በቤታቸው ቅዱሳን ህብረት እንዲያደርጉ ፈቅደው ነበር። ስለዚህ በአንድ ቀጠና በአንድ አካባቢ ያሉ አብያተ ክርስቲያናትንም እንመለከታለን። አንደኛ ጴጥሮስ 1:1 ላይ ያለውንም ደግሞ ላንብብላችሁ። እንግዲህ ዛሬ በደንብ እናነባለን። አሜን። ለጉድ ይነበባል። ምክንያቱም ስነ መለኮታችን መመንጨት ያለበት ከእግዚአብሔር ቃል ነው። ወደ basics ኡ መመለስ ይጠይቀናል ማለት ነው። እንደዚህ ይላል የሐዋርያው ጴጥሮስ የመጀመሪያው መልእክት በተለይ ምዕራፍ 1 ቁጥር 1 ላይ የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ለሚረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች ይላል። ስለዚህ በተለያዩ ክፍል በተለያዩ ስፍራ ይኖሩ የነበሩ እነዚህን ሁሉ ቅዱሳን ለማመልከት ቤተክርስቲያን የሚለው ቃል ጥቅም ላይ ውሏል ማለት ነው። ስለዚህ ቤተክርስቲያን የሚታይ ማንነት አላት።
በአጥቢያ እንደዚህ ይገለጣል። እንደዚሁ ደግሞ በአካባቢ በቀጠና ይገለጣል። በተለያዩ ስፍራ በሚኖሩ ለምሳሌ በዚህ ሀገር በምስራቃዊው ግዛት የሚኖሩ ማለት እንችላለን። በደቡባዊው ግዛት፣ በሰሜናዊው ግዛት፣ በምዕራባዊው ግዛት እነዚህ የሚኖሩ አጥቢያ ቤተክርስቲያናትን ለመግለጽ ጥቅም ላይ ይውላል። ስለዚህ ቤተክርስቲያን ይህ የሚታይ ማንነቷ ነው ማለት ነው። ግን እሱ ብቻ አይደለም ወገኖች፣ እሱ ብቻ አይደለም። ቤተክርስቲያን ደግሞ የማትታይ ወይ ደግሞ የማይታይ ማንነትም አላት። ምን ማለት ነው? አብራራ። የማትታየው ደግሞ የምንላት የቤተክርስቲያን መገለጫ ነው። ሁለት ቤተክርስቲያኖች ናቸው ማለት አይደለም። ግን አንዷ ቤተክርስቲያን በሚታይ መንገድ ትገለጣለች፣ የማይታይ ማንነት ደግሞ አላት፣ ወይ ደግሞ መንፈሳዊ የምንለው ማንነት አላት ማለት ነው። ይህንን በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ እናገኛለን። አንደኛ ቆሮንቶስ 12:13 ምን ይላል? አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 አይሁድ ብንሆን የግሪክ ሰዎችን ብንሆን ባሪያዎችን ብንሆን ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ምን ብለናል? ጠጥተናል ይላል። ከተለያየ ጎሳ፣ ከተለያየ ነገድ፣ ከተለያየ የሕዝብ ክፍል ብንመጣም ነገር ግን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። አያችሁ፣ ከየትም አይነት ስፍራ እንምጣ፣ ከየትም ወገን ቋንቋና ነገድ እንምጣ፣ ነገር ግን የጠጣነው ያን አንዱ መንፈስ ስለሆነ ምን ያደርገናል ማለት ነው? አንድ አካል ያደርገናል ማለት ነው። ይህ አንድ አካል ማንን ያካትታል ካላችሁኝ በጌታ በኢየሱስ ክርስቶስ አምነው ከዚህ ቀደም ግን አሁን በጌታ ሆነው ያንቀላፉ የሚላቸው መጽሐፉ ወይ ደግሞ ወደ ጌታ የሄዱት እነሱን ያካትታል። አሁን በሕይወት ያለነውን እኛን ያካትታል። እነዚሁ ደግሞ ወደፊት በጌታ የሚያምኑትንና በጌታ ጸንተው ደግሞ ጌታ ሲመጣ የሚወስዳቸው ወይ ደግሞ ወደ ጌታ የሚሄዱትን እነሱ ሁሉ ይጨምራል። ዓለም አቀፋዊቷ ቤተክርስቲያን ይህ መገለጫ አላት። ይህ መገለጫ አላት። አላየናቸውም። እነዛን ሰዎች አይተናቸዋል። ከዚህ ቀደም በጌታ አምነው በመጀመሪያው ክፍለ ዘመን የነበሩ ሰዎች ወደ ጌታ ሄዱ፣ አላየናቸው ከጻፉት ደብዳቤ በስተቀር። ከዚያም በኋላ በየክፍለ ዘመኑ የተነሱ አብያተ ክርስቲያናትና ቅዱሳን አሉ ነበሩ። እነሱም በጌታ ዘንድ ናቸው። ስለዚህ ዓለም አቀፋዊቱ ቤተክርስቲያን universal የምንላት ቤተክርስቲያን ማንን ታካትታለች? እነዚህን ሁሉ ታካትታለች። ቀድሞ በጌታ አምነው ያንቀላፉ፣ አሁን በጌታ ሆነው በጌታ ጸንተው ወደ ጌታ የሚሄዱ ወይ ደግሞ ጌታ ሲመጣ ከእሱ ጋር የሚነጠቁ፣ ወደፊት ደግሞ በጌታ አምነው ወደ ጌታ የሚሄዱ ወይ ደግሞ ጌታ ሲመጣ የሚነጥቃቸው እነዚህ ሁሉ የምታካተው ደግሞ ምን እንላለን? ዓለም አቀፋዊቷ ቤተክርስቲያን በጋሽ ንጉሴ ብቻ ቋንቋ ሉል አቀፋዊቷ ቤተክርስቲያን እንላለን ማለት ነው። ሉል አቀፍ ማለት universal ማለት ነው። Global የሆነችው ቤተክርስቲያን ይህቺ የማትታይ የምንላት ገጽታ ነች። ለምንድን ነው የማትታይ የምንለው? ምክንያቱም ከዚህ በፊት ያመኑትን አናውቃቸው። ወደፊት የሚያምኑትን ሰዎች ታውቃላችሁ? Predict ማድረግ ትችላላችሁ? አንችልም። ግን ቤተክርስቲያን በጌታ ቀን ሙሽሪት ሆና የምትቆመው ያቺ ቤተክርስቲያን እነዚህን ሁሉ ያካተተች ነች። ይህ የማይታይ ገጽታዋ የምንለው የቤተክርስቲያን ገጽታዋ ነው ማለት ነው። ሌላም የመጽሐፍ ቅዱስ ክፍል ልስጣችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ይላል። ጳውሎስ ያላያቸው ግን የጌታን ስም የሚጠሩ በተለያየ ስፍራ የተበተኑ እነሱን ሁሉ ይጠቅሳል። እሱ ብቻ አይደለም። ዕብራውያን ምዕራፍ 12 ከቁጥር 22 እስከ 24 ላይ ታገኛላችሁ። ዕብራውያን ምዕራፍ 12 ከቁጥር 22 እስከ 24 ምን ይላል እዛ ጋር ጳውሎስ? የዕብራውያን መልእክት ጳውሎስ እንደጻፈው አምናለሁ።
ላትስማሙ ትችላላችሁ፣ አንጣላም። የበኩራት ማህበር ምን ይላችኋል? በሰማያት የተጻፉ የበኩራት ማህበር ይላችኋል። Okay፣ ወደዚህ ደርሳችኋል ይላል ጳውሎስ። በሰማያት የተጻፉ የበኩራት ማህበር፣ ይህ የማትታየው ቤተክርስቲያን ማንነት ነው። በሰማያት የተጻፉ የበኩራት ማህበር አሉ። ምንድን ነው የበኩራት ማህበር ማለት? ጌታ እሱን በማመን በኩራት እንድትሆኑ መርጧችኋል ይላል የእግዚአብሔር ቃል በሌላም ስፍራ። ስለዚህ በጌታ ሆኖ ያመኑትን ማለት ነው። ግን በአጥቢያ ደረጃ እንደዚህ ላናያቸው እንችላለን። በቀጠና በአካባቢ ደረጃ ላናያቸው እንችላለን። ነገር ግን በጌታ ዘንድ በጌታ የሕይወት መጽሐፍ ላይ የተጻፉ ናቸው እነዚህ ሰዎች ማለት ነው። ቤተ ክርስቲያን ሌላም ገጽታ አላት ወገኖች። ቤተ ክርስቲያን ገቢራዊ ወይ ደግሞ ተግባራዊ የምንላት ደግሞ ነች። ገቢራዊ ነች ወይ ደግሞ ተግባራዊ ነች ወገኖች። ቤተ ክርስቲያን ማንነቷን እያየን ነው አይደል? መጀመሪያ ምንድን ነች አለ? የምትታይ ናት አለ፣ የማትታይም ናት አለ። እንደዚሁ ደግሞ አሁን ገቢራዊ ነች ወገኖች፣ የሞተች አይደለችም። ቤተ ክርስቲያን የሕያዋን ማህበር ነች። ማቴዎስ 16 ከ18 እስከ 19፣ ማቴዎስ 16 ከ18 እስከ 19 ጌታ ምን አለ? ቤተ ክርስቲያኔ በዚህ ዓለት ላይ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ በሚለው በክርስቶስ ላይ በራሱ ላይ ቤተክርስቲያንን በዚህ ዓለት ላይ ምን ያደርጋሉ አለ? እመሰርታለሁ። የገሃነም ደጆች ምን ያደርጓትም? ምን ማለት ነው? በዚያ ዘመን ከተሞች ከሌሎች ጠላቶች የሚጠበቁት በምንድን ነው? ዙሪያቸው በግንብ ይታጠራል በትልቁ። ከዛ ደግሞ መዝጊያ አላቸው፣ ትልልቅ መዝጊያዎች አሏቸው። አንዲት ከተማ መሸነፏ የሚታወቀው መዝጊያዋ ተሰብሮ ጠላት የገባ ጊዜ። አንድ ጠላት ለማለፍ ከፈለገ መዝጊያውን ሰብሮ መግባት አለበት። ስለዚህ ቤተ ክርስቲያን የገሃነም ደጆች አይችሏትም ይላል። በሌላ አገላለጥ ባለችበት ቁጭ ብላ ሲያጠቋት የምትከላከል ብቻ አይነት ስዕል አልሰጠንም ጌታ። ግን አልፋ ምን የምታደርግ ነች? የምታጠቃ advance የምታደርግ አካል ነች። ገብቷችኋል? ቁጭ ብላ ከነኩኝ አለቅም የምትል አይነት አይደለችም። No፣ advance ታደርጋለች። ወዴት ትሄዳለች? ወደ ገሃነም ደጆች ትሄዳለች። የገሃነም ደጆች ደግሞ ምን ያደርጓትም? አይቋቋማትም። እግዚአብሔር አምላክ የተባረከ ይሁን። ቤተክርስቲያን ገቢራዊ ነች። ዝም ብላ የሙታን ጉባኤ አለች፣ የሕያዋን ጉባኤ ነች። እግዚአብሔር ይመስገን። እሱ ብቻ አይደለም። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 15፣ አንደኛ ጢሞቴዎስ 3 ከ14 እስከ 15 ጳውሎስ የሕያው እግዚአብሔር ቤተክርስቲያን ይላታል። እግዚአብሔር የሕያዋን አምላክ እንጂ የምን አምላክ አይደለም፣ የሙታን አምላክ አይደለም። ጌታ ማስተምሯል ይህን ትምህርት። እግዚአብሔር የአብርሃም፣ የያዕቆብ፣ የይስሐቅ፣ የያዕቆብ አምላክ ሲባል የምን አምላክ ነው ማለት ነው? የሕያዋን አምላክ ነው። እነዚህ ሰዎች ሞተው አልቀሩም። ስለዚህ እግዚአብሔር ሕያው ስለሆነ ቤተ ክርስቲያን ደግሞ የእግዚአብሔር ከሆነች ሕያው ነች ማለት ነው። እንደዚሁ ደግሞ ራእይ 19 ከቁጥር 6 እስከ 8፣ ራእይ 19 ከቁጥር 6 እስከ 8 ምን ይላል? ሙሽሪቱ ራሷን አዘጋጅታለች ለበጉ ሰርግ እና ቀጭን መጎናጸፊያ ደግሞ እንዲሆን የተሰጣት ልብስ እንዳለ ይናገራል። እሱ ምንድነው ምሳሌ አገላለጽ ነው። ምንድነው ይላል? የቅዱሳን የጽድቅ ስራ ነው ብሎ ይናገራል። ስለዚህ ቅዱሳን ስራ ፈት አይደሉም። በሌላ አገላለጽ ስራ ፈት ብዬ ስናገር እንደው ዝም ብለው ምንም የማያደርጉ function የማያደርጉ አይደሉም። ልክ በአንድ ሰው አካል ውስጥ የተለያዩ ብልቶች ወይ ደግሞ የተለያዩ ክፍሎች እንዳሉና እነዛ ብልቶች ተንቀሳቅሰው እነዛ አካል ክፍሎች ተንቀሳቅሰው ያንን አካል እንደሚያቆሙት ሁሉ ወይ ደግሞ ያ አካል በሕይወት እንዲቀጥል እንደሚያደርጉ ሁሉ በቤተ ክርስቲያን ውስጥ ያሉ ቅዱሳን የዚያ አካል አባላት ስለሆኑ የሚንቀሳቀሱ ናቸው ማለት ነው። የጽድቅ ስራ ለበጎ ስራ የነቁ በጎ ስራ የሚያከናውኑ ናቸው ማለት ነው። እግዚአብሔር ይመስገን። በኤፌሶን ምዕራፍ 4 ላይ ደግሞ ስታነቡ ምን ይላል? አምስት የአገልግሎት አይነቶችን ጌታ እንደሰጠ ይናገራል። እነዚህ የአገልግሎት አይነቶች ምንድነው ዓላማቸው ይላል? ቅዱሳንን ለበጎ ስራ ምን ለማድረግ ለማዘጋጀት ነው ይላል።
ስለዚህ ቤተ ክርስቲያን ምን አይነት ነች ማለት ነው? ሕያው ነች፣ የምትንቀሳቀስ ነች እንጂ passive አይደለችም። የምትሰራ ነች፣ የምትገሰግስ፣ ወደ ገሃነም ደጆች የምትሄድ ነች፣ የምትንቀሳቀስ ነች። እግዚአብሔር አምላክ የተመሰገነ ይሁን። ቤተ ክርስቲያን የሕያዋን ጉባኤ ነች ወገኖች። ይሄ ብቻ አይደለም። ቤተ ክርስቲያን አዲስ ፍጥረት ናት። ቤተ ክርስቲያን አዲስ ፍጥረት ናት። አንዳንዶቻችሁ ጥያቄ እየጠየቃችሁ ነው። So what አሁን ይሄ ምን ይጠበስ እያላችሁ ነው። እሺ okay፣ ይሰማል፣ ጥሩ ትምህርት ነው፣ ግን so what እያላችሁ ነው። በአሁኑ ሰዓት hang in there, okay, stay tuned ይሏችሁ የለ አንዳንድ ጣቢያዎች ወዴትም እንዳትሄዱ ማለት ነው። ገብቷችኋል? ስለዚህ የትም አዳምጡና ከዛ ፋይዳው ምንድን ነው ብለን እንነጋገራለን። ምክንያቱም ዛሬ ባለንበት ህይወት ፋይዳ ከሌለው ምን ዋጋ አለው? ፋይዳዎቹን አብረን እናያለን። ቤተክርስቲያን አዲስ ፍጥረት ናት ወገኖች። ኤፌሶን 2 ከ15 እስከ 19፣ ኤፌሶን 2 ከ15 እስከ 19 ከሁለታቸው አንድን አዲስ ሰው ይፈጥር ዘንድ ብሎ ይናገራል ስለ ጌታ ስለ ኢየሱስ ክርስቶስ። እነማን ናቸው እነዚህ ሁለቱ ሰዎች? አንደኛው በሕግ ስር ይኖሩ የነበሩ ለተስፋው ቃል ለእግዚአብሔር ተስፋ ቃል ቅርብ የነበሩ አይሁዳውያን ናቸው፣ እስራኤላውያን። ሁለተኛው ደግሞ ከተስፋው ቃል ርቀን ባሻገር ያለን በሩቅ ያለን ደግሞ እነማንን? ከአሕዛብ ወገን ደግሞ የሆንን እኛ ነን። ስለዚህ ጌታ ምን አደረገ? ከሁለታቸው ከእነዚህ ሰዎች አዲስን ሰው ይፈጥር ዘንድ ራሱን አሳልፎ ሰጠ። ጌታ ይመስገን። ያ አዲስ ሰው አዲስ ፍጥረት ማን ነው? ቤተክርስቲያን ትባላለች። አሜን። ቤተክርስቲያን አዲስ ፍጥረት ናት። አዲስ ሰው ነው። እግዚአብሔር አምላክ የተባረከ ይሁን። አዲስ ሰው ገላትያ 6:16 ላይ የእግዚአብሔር እስራኤል ይላታል ቤተክርስቲያን። በእግዚአብሔር እስራኤል ላይ ሰላም ይሁን ብሎ ይናገራል ጳውሎስ። ቤተክርስቲያን አሁን የእግዚአብሔር እስራኤል ነች። በሮሜ ምዕራፍ 11 ከቁጥር 11 እስከ 24 ላይ እስራኤል ቅዱስ ስር ነበረች። ነገር ግን በዛ ወይራ ዛፍ ስር ያላመኑ ሰዎች ስላሉ ከአይሁዳ መካከል ተሰበሩ ብሎ ይናገራል። በተሰበረው ቅርንጫፍ ቦታ ማንን አስገባ ጌታ? እኛን የበረሃ ወይራ የነበርነው እኛን እዛ ውስጥ ግራፍት አደረገን፣ እኛን ተከለን አስገባን። በተሰበሩ በምን ባለማመናቸው ምክንያት ማለት አስገባን ጌታ። ስለዚህ የትዕቢትን ነገር አታስብ፣ የኩራትን ነገር አታስብ ብሎ ለሮሜ ሰዎች ይጽፋል ሐዋርያ ጳውሎስ። ስለዚህ ጌታ በዛ ቅዱስ በሆነው ስር እኛውን ምን አደረገን ማለት ነው? ከእምነት የተነሳ ከማመናችን የተነሳ አስገባን አዲስ ፍጥረት። ክብር ለእግዚአብሔር ለአምላካችን። ቤተ ክርስቲያን ከዚህ በተጨማሪ የክርስቶስ አካል ነች። የክርስቶስ አካል ነች ቤተ ክርስቲያን። ኤፌሶን ምዕራፍ 1 ከ22 እስከ 23። ኤፌሶን ምዕራፍ 1 ከ22 እስከ 23። ቤተ ክርስቲያን የክርስቶስ አካል ነች ወገኖች። እግዚአብሔር ክርስቶስን የቤተ ክርስቲያን ራስ አድርጎ ሾመ ብሎ ይናገራል። እርሷም ቤተ ክርስቲያን ማለት ነው የእርሱ ሙላቱ ነች፣ አካሉ ነች ብሎ ይናገራል። ሁሉም በሁሉ የሚሞላ የእርሱ አካሉ ነች ብሎ ይናገራል። ጌታ የተመሰገነ ይሁን። ቆላስያስ ምዕራፍ 1 18፣ ቆላስያስ 1 18። ክርስቶስ ራስ ነው የቤተ ክርስቲያን፣ ቤተ ክርስቲያን ደግሞ የክርስቶስ አካል ነች። ይህ ብቻ አይደለም። ይቅርታ፣ ይህ ብቻ አይደለም። አንደኛ ቆሮንቶስ 12:27፣ አንደኛ ቆሮንቶስ 12:27 እንደ አጥቢያ ቤተ ክርስቲያንና እንደዚሁ ደግሞ እንደ ዓለም አቀፋዊቱ ቤተ ክርስቲያን የክርስቶስ አካል ቤተ ክርስቲያን ዓለም አቀፋዊቷ ያላት ቤተ ክርስቲያን አለች። በአጥቢያ ደረጃ እንደዚህ በሚታይ ሁኔታ የተገለጠችው ደግሞ ቤተ ክርስቲያን አለች። ይህች ቤተ ክርስቲያን ምንድነች? የክርስቶስ አካል ነች። ክርስቶስ ራስ ነው ከተባለ ራስ ደግሞ አካል አለው። የአካሉ ቤተ ክርስቲያን ነች ማለት ነው። ኤፌሶን 4 ከ15 ከ16 ይህን እናገኛለን።
ኤፌሶን 4 ከ15 እስከ 16 ወደ ክርስቶስ እንደግ ይላል። ምን ወደ ሆነው? ራሱ ወደ ሆነው እንደግ ብሎ ይናገራል። ቅዱሳን በዚህ ውስጥ ምን አለባቸው? እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ እንድናደግ፣ አካል ሁሉ እርስ በርስ በጅማት እየተያዘ እንደሚገጣጠም እንደዚያ ሆኖ ራሱን ለማሳደግ አካሉን ለማነጽ ለማሳደግ ይሰራል። ስለዚህ እያንዳንዱ አማኝ የሚኖረው ኑሮ ቤተክርስቲያንን ለማነጽ ይኖራል ማለት ነው። ስለዚህ ቤተክርስቲያን የክርስቶስ አካል ነች። እያንዳንዳችን ደግሞ በተናጠል የአካሉ ብልቶች ነን ማለት ነው። ከዚህ በተጨማሪ ቤተክርስቲያን የክርስቶስ ሙሽራ ነች ወገኖች፣ የክርስቶስ ሙሽራ ነች። እግዚአብሔር ይመስገን። እንግዲህ ለዚህ ለአንድ አካል ነው የተለያየ ስያሜ የተሰጣ። ለምንድን ነው? እግዚአብሔር በተለያየ መልኩ ስዕሉን እንድናገኘው ነው። በአንዱ ቢጠፋብን በሌላው አይጠፋብንም ማለት ነው። በአንዱ ቢረሳን በሌላው አይረሳንም ማለት ነው። ቤተ ክርስቲያን የክርስቶስ ሙሽራ ነች። ሁለተኛ ቆሮንቶስ 11 ከ1 እስከ 3 ጳውሎስ እናንተን እንደ አንዲት ድንግል ለማን አጭቻችኋለሁ ብሎ ይናገራል? ለክርስቶስ አጭቻችኋለሁ ብሎ ይናገራል። እንደ አንዲት ድንግል ለክርስቶስ አጭቻችኋለሁ። ስለዚህ ሐሳባችሁ ለጌታ ከሚሆን ቅንነት ተበላሽቶ እንዳይጠፋ ብዬ እፈራላችኋለሁ ደግሞ ይላል። ለምን? ምክንያቱም ልክ እባብ ሰይጣን ማን እንዳሳተ? ሔዋንን እንዳሳተ ብሎ ይናገራል። ስለዚህ አማኞች ነን፣ የአካሉ ብልቶች ነን። ግን ሊያስተን የሚችል ሰይጣን ደግሞ አለ። ይህም መርሳት የለብንም። ሰይጣን የብርሃንን መልአክ እስኪመስል ድረስ ራሱን ሊለውጥ ይችላል አንዳንድ ጊዜ እና ስለዚህ በዚህ አይነት ውጥረት ውስጥ ነው ያለነው ማለት ነው፣ በአሁንና በሚመጣው ጊዜ ማለት ነው። ግን ቤተክርስቲያን የክርስቶስ ሙሽራ ነች። ኤፌሶን 5 ከ22 እስከ 27፣ ኤፌሶን 5 ከ22 እስከ 27፣ እንደዚሁ ደግሞ ከቁጥር 31 እስከ 32 እዛው ኤፌሶን ምዕራፍ 5 ላይ ከቁጥር 31 እስከ 32 ላይ ሰው አባትና እናቱን ይተዋል፣ ከሚስቱ ጋር ምን ያደርጋል? ይጣበቃል ወይ ደግሞ ይተባበራል። ሁለቱ ምን ይሆናሉ? አንድ አካል ይሆናሉ። ይህንን ግን ስለማን እላለሁ አለ ጳውሎስ? ስለ ቤተክርስቲያንና ስለ ክርስቶስ እላለሁ ብሎ ይናገራል። ክብር ለጌታ ይሁን። ቤተክርስቲያን የክርስቶስ ሙሽራ ነች ማለት ነው። ራእይ 19 ከ7 እስከ 8፣ ራእይ 19 ከ7 እስከ 8 የበጉ ሰርግ ተዘጋጅቷል ብሎ ይናገራል። ሚስቱን ደግሞ ራሷን ስላዘጋጀች ብሎ ታላቅ ምስጋና ነው የሚያቀርበው በዚህ ክፍል ላይ። ሚስቱ ምን አድርጋለች? ራሷን አዘጋጅታለች ብሎ ይናገራል። ስለዚህ ቤተክርስቲያን የክርስቶስ ሙሽራ ነች። ይህ ብቻ አይደለም፣ ይህ ብቻ አይደለም ወገኖች፣ ቤተክርስቲያን የበኩራት ማህበር ነች። ዕብራውያን 12:23 የበኩራት ማህበር ነች ቤተክርስቲያን። ቤተክርስቲያን የበኩራት ማህበር ነች። ዕብራውያን 12:23። ይህ ብቻ አይደለም ወገኖች፣ ቤተክርስቲያን የእግዚአብሔር ቤተሰብ ናት። የእግዚአብሔር ቤተሰብ ናት። አያችሁ፣ እግዚአብሔር ወደ ቤተክርስቲያን ሲቀላቀለን በልጁ በኢየሱስ ክርስቶስ ዋጅቶ ኢየሱስ ሲያደርገን ወደ ምን ውስጥ ነው ያስገባን? ወደ ድርጅት ውስጥ አይደለም የከተተን ወገኖች፣ ወደ ቤተሰብ ውስጥ ነው የጨመረ። እኛ የሕያው እግዚአብሔር ቤተሰቦች ነን። ክብር ለእግዚአብሔር ለአምላካችን ይሁን። የቤተ ክርስቲያን እውነተኛ ገጽታ ይሄ ነው። ቤተ ክርስቲያን የእግዚአብሔር ቤተሰብ ናት። ኤፌሶን 2:19 ከዚህ በኋላ የእግዚአብሔር ቤተሰቦች ናችሁ፣ ባላገሮች ናችሁ እንጂ መጻተኞች እንግዶች አይደላችሁ። እግዚአብሔር የተባረከ ይሁን። ቤተሰብ ነው ያገኘን። እኛ ጌታን ለመከተል ስንወስን ቤተሰብ ውስጥ ነው የገባነው። ዓለም አቀፍ የሆነች ቤተክርስቲያን ወይ ደግሞ ዓለም አቀፍ የሆነች ቤተሰብ፣ እንደዚሁ ደግሞ በዚህ አይነት መልኩ በአጥቢያ ደረጃ የምትገለጽ ቤተሰብ ማለት ነው። ቤተክርስቲያን የእግዚአብሔር ማደሪያ ነች። የእግዚአብሔር ማደሪያ ነች። አንደኛ ጢሞቴዎስ 3:15 በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚቻል አሳያለሁ ይላል ጳውሎስ ለጢሞቴዎስ።
ቤተ ክርስቲያን ምንድነች? የእግዚአብሔር ማደሪያ ነች። ከዛም በኋላ ቀጥሎ ያቺ አካል የእግዚአብሔር ማደሪያ ማን እንደሆነች ደግሞ ይነግረዋል። የሕያው እግዚአብሔር ቤተ ክርስቲያን ነች ብሎ ይናገራል። ቤተ ክርስቲያን ከዚህ በተጨማሪ በክርስቶስ የተቀደሱ ህብረት ናት። በክርስቶስ የተቀደሱ ሰዎች ህብረት ናት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2። ቤተ ክርስቲያን እንግዲህ በተለያየ አይነት መልኩ በእግዚአብሔር ቃል እንደዚህ ተገልጣለች። ሁለተኛው ነገር ምንድን ነው? ቤተ ክርስቲያንና ባለቤትነቷ። ቤተ ክርስቲያንና ባለቤትነቷ የማን ነች ቤተ ክርስቲያን? ወገኖቼ በዚህ ነገር ላይ በግልጽ መነጋገር አለብን። ለምን ካላችሁኝ የተሳሳተ አመለካከት ወደ ተለያዩ ግለሰቦች፣ ወደ ተለያዩ ጉባኤዎች ሰርጿል። ስለዚህ ያንን ሕጸጽ ገብቷችኋል፣ ምን ማድረግ አለብን? መድኃኒቱን መርጨት አለብን። እዛ ላይ ቃለ እግዚአብሔር ነው መድኃኒቱ። በግልጽ መነጋገር አለብን። ቤተ ክርስቲያን የማን ናት? ባለቤትነቷ ለማን ነው? እዚህ ላይ ግልጽ አድርገን ካልተነጋገረን በተለይ በዚህ በምንኖርበት ሀገር ወገኖቼ የተሳሳተ አመለካከቶችን በደንብ እንሰማለን። አንድ ግላዊ ተውላጠ ስም አለ ጥቅም ላይ የሚውል፣ possessive pronoun የምትሉት አይደለ? ምን የሚል ነው? የኔ የሚል፣ my። ለምሳሌ በቤታችሁ የምትጠቀሙበት መጫሚያ አለ። ያንን ምን ትሉታላችሁ? ጫማ ይትላ የኔ ጫማ። በገዛ ገንዘባችሁ ነው የገዛችሁት። ማን ይናገራችኋል? አስፈላጊ ከሆነ እንደው ደረሰኝ የምታስቀምጡ ከሆነ አለ ደረሰኝ። Tax return አሁን መጥቷል። እየሰራችሁ እንደሆነ ተስፋ አደርጋለሁ። IRS አላገኝም ነገር ነው። So ቤታችሁ ያለውን ዕቃ የማን ነው ትላላችሁ? የኔ ትላላችሁ አይደል እንዴ? የምትኖሩበትን ቤት ከፍላችሁበታል። ግዙት፣ ተከራዩት፣ ወይ ደግሞ በእጃችሁ ገንቡት። ስለዚህ የማን ነው ያ ቤት እስካላችሁበት ድረስ የእናንተ ነው። ማን ይጠይቃችኋል? ኪራዩን ብቻ በጊዜው ክፈሉ፣ mortgage ኣችሁን በጊዜው ክፈሉ እንጂ የእናንተ ነው። ቤተ ክርስቲያንን በተመለከተ እዚህ ሀገር የምሰማው ነገር ይህ ወገኖች ግላዊ ተቀጽላ ወይ ይቅርታ አድርጉልኝ፣ ግላዊ ተውላጠ ስም ጥቅም ላይ ሲውል ሰምቻለሁ። ገብቷችኋል? ምናልባት አላውቅም እንግዲህ የሀገሬው የቋንቋ አጠቃቀም ሊሆን ይችላል። ገብቷችኋል? ልክ እንደተለመደው ቤቱን የኔ መጫሚያውን የኔ እንደሚባለው አንድ በተለይ ደግሞ በዚህ ሀገር የሰማሁት ነገር ነው፣ my church፣ የኔ ቤተክርስቲያን እቺን ትወዳለች። አፋቸውን ሞልተው ነው የምላቸው። ምናልባት ባህላቸውን ሳላውቅ ቀርቼ ከሆነ እንግዲህ ይቅርታ ታደርጉኛላችሁ በዚህ አጋጣሚ። ነገር ግን እንዲህ ሲሉ የዚህ ሀገር ሰዎች ሰምቻቸዋል። ታዲያ እኛ ወደዚህ ሀገር መጣን፣ በባሌም በቦሌም መጣን። Okay፣ እኛም ያ ነገር እየተጋባብን እንግዲህ ባህል ይጋባል ወገኖች፣ ይተላለፋል። እኛም እየተጋባብን በአንዳንድ የአበሻ ጉባኤዎች ተመሳሳይ ነገር እንሰማለን። በዚህ በሰሜን አሜሪካ ብቻ ሳይሆን በሌሎችም ክፍላት አህጉር በሚኖሩ የአበሻ ጉባኤዎች በሀገር ቤትም እያቆጠቆጠ ነው። በተለይ ደግሞ ተናጠል የሆኑ independent church ኦች አሁን ባለው ነፃነት አማካኝነት ብዙ አብያተ ክርስቲያናት እየተነሱ ነው። እግዚአብሔር ይመስገን ስለነሱ። ግን ምን መጣ ካላችሁኝ አብሮ አብሮ ከሱ ጋር ምን ተያይዞ መጣ? የኔ መጣ። My church። በአሁኑ ቤተ ክርስቲያን የማን ናት? በተለይ ይህ ህብረት አዲስ ከመሆኑ የተነሳ ይህ ትምህርት አስፈላጊ ነው ብዬ አምናለሁ። ፓስተር፣ ለምንድን ነው እኛም ሳናውቀው አፋችን ውስጥ የገባ ቃል አለ። አሁን ማውጣት እንችላለን ማለት ነው። በእግዚአብሔር ቃል ዛሬ አንደበታችንም ይፈወሳል፣ አስተሳሰባችንም ነፃ ያወጣል። ምን የሚል ነው? የእገሌ ቤተክርስቲያን የሚል ነው። እቺን ትወዳለች፣ እገሌ ጌታ መጣ። በእውነት ቃሉ ይህን ያረጋግጥልናል ወይ? አጥቢያ ቤተክርስቲያንን ወይ ደግሞ በቀጠና የተደራጀች ቤተክርስቲያንን በዚህ ሀገር የተለመደው ባህል ምንድን ነው? በተለይ አንድ ታዋቂ የሆነ ስብዕና ያለው ሰው ከሆነ ምን ያደርጋል? አንዲት አጥቢያ ቤተክርስቲያን በመሪነት የሚያገለግሉ ሌላ station ኖች፣ station ይሏቸዋል፣ ሳተላይት ይሏቸዋል። ገብቷቸዋል። አሁን የምናገረው ስለ ትልልቆቹ ቤተ እምነቶች ወይ ደግሞ ስለ ትልልቆቹ independent አጥቢያ ቤተክርስቲያናት ነው የምናገረው። እንደዛ ያደርግ። ከዛ በኋላ ምን ይባላል? My church። እኛም ሳናውቀው ምን እንላለን? His church። ሴትም ከሆነች ምን እንላለን? Her church፣ የእሷ ቤተክርስቲያን። አገር ቤትም ደግሞ አለ እንደዚህ አይነት ነገር። ጌታ የተለያየ ስጦታዎችን እያፈሰሰ ነው። ነቢያት ቤተክርስቲያን በመትከል እያገለገሉ ነው። መምህራን፣ መጋቢያን፣ ወንጌል ሰባኪዎች፣ ሐዋርያት። ከዛም በኋላ የማን እንላለን? የገሌ ቤተክርስቲያን። ለዚህ በእርግጠኝነት ለመናገር አብዛኞቻችን guilty ነን። ከደሙ የጸዳን አይደለም። ለምንድን ነው መሰረት ተጋባብን ወገኖቼ? አጥቢያ ቤተክርስቲያን ስሟን አንዳንዴ ሳናውቅ ሊሆን ይችላል። ስሟን እንረሳና ወይ ስሙ ይረዝማል። የአንዳንዶቹ ረዥም ነው ስሙ፣ የሰማይ ነጎድጓድ ዓለም አቀፍ ምናምን። ስለዚህ እሱ ስለሚጠፋን ምን እንላለን? Okay ለምን በገሌ ሰው አልጠራውም? ስለዚህ የገሌ ምንድን ቤተክርስቲያን። ወገኖች ይህን የምናገረው አሁን እዚህ ቤተክርስቲያን ተከስቷል ብያለሁ። እንዳልኩት ይሄ ህብረት አዲስ ህብረት ነው። ፓስተር እንደምወድ ታውቃለህ፣ እንደማከብር ታውቃለህ። ሰው አሁን ፓስተር እንደዛ ብሏል ብዬ እየተናገርኳል። ግን የተከሰተ ያየሁት የሰማሁት ነገር የስነ መለኮት አስተማሪ ገጥሞኝ ያውቃል። በአገልግሎት የተነሳ ከተለያዩ አጥቢያዎች ሲሄድ፣ በተለያዩ ህብረቶች ሲሄድ ሰማቸዋለሁ። ወገኖች ሳናውቀው ይህ አባባል አፋችን ውስጥ ጥልቅ ብሏል። በኢየሱስ ስም ይውጣ ዛሬ። አሜን። ወይ በጩኸት ሊሆን ይችላል፣ ወይ በንፋስ፣ በተለያየ መልኩ ብቻ ሊለቀን ይገባል። It has to go out። ከኛ ውስጥ መውጣት አለበት ወገኖች። ቤተ ክርስቲያን የማን ናት? ቃሉን እንመልከት። እንደዚህ ይላል ቃሉ፣ ቤተ ክርስቲያን የእግዚአብሔር ናት። አሜን። አንደኛ ቆሮንቶስ 15:9፣ አንደኛ ቆሮንቶስ 15:9 ምን ይላል? ለምን አናነበው? ቃሉ ይናገር። አሜን። እኔ ቡራ ከረዩ ከምል ቃሉ ይናገር። ተሳስቼ ከሆነ እኔ ቃሉ ያርመኝ። እንደዛ ነው የሚሻለው ወገኖች። ቃሉ ይናገር፣ ቃሉ guide ያድርገን። ስነ መለኮታችን ከቃሉ ይመንጭ። 15:9 እንደዚህ ይላል፣ እኔ ከሐዋርያት ሁሉ የማንስ ነኝና ምን ስላደረኩ? አብረን እናንብበው። የእግዚአብሔርን ቤተ ክርስቲያን ምን ስላደረግኩኝ? ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ። የማንም ቤተ ክርስቲያን? የእግዚአብሔርን። ይህን የሚለው ማን ነው? ሐዋርያው ቅዱስ ጳውሎስ። ስለ ማን ነው የሚናገረው? ስለ ቤተ ክርስቲያን። በኢየሩሳሌም ያለችውን ቤተ ክርስቲያን ቅዱሳን ሲያሳድድ ነበር። ደብዳቤም ደግሞ ከሊቀ ካህናት ተቀብሎ ወደ ደማስቆ ይሄድ ነበር ያንኑ ስራ ለመፈጸም። ይህ ሰው ጌታ በመንገድ ተገናኘው። ስለዚህ ያችን ቤተ ክርስቲያን አሳደድኩ ይላል። የማን ቤተ ክርስቲያን? የእግዚአብሔር። እንዳንሳሳት ቤተ ክርስቲያን ባለቤት አላት ወገኖቼ። በሀገራችን አንድ አባባል አለ። ምን የሚል ነው? ባለቤቱን ካልናቁ ምን አያረጉ ይባላል? አጥሩን አይነቀንቁ አይደለ እንዴ? Watch out። ቤተ ክርስቲያን ባለቤት አላት። ስሙ ማን ነው? አሁን ያነበብነው ክፍል ላይ የእግዚአብሔር ቤተ ክርስቲያን። ይሄ ግልጽ መሆንና በደንብ ወገኖች መሰመር አለበት። ሌላ ምን ይለናል? አንደኛ ቆሮንቶስ 1:2 ላይ ተመሳሳይ ነገር። አንደኛ ቆሮንቶስ 1:2 ላይ አሁንም በመንፈስ ቅዱስ ተመርቶ የሚጽፈው ማን ነው? ሐዋርያ ጳውሎስ። በቆሮንቶስ ላለች ለማን ቤተክርስቲያን? ለቆሮንቶሳውያን ቤተክርስቲያን ነው። እዛ ቦታ ስም ሲጠራ ታያላችሁ።
የቤተ ክርስቲያን ሽማግሌ ስም ሲጠራ ታያላችሁ። የመሪ ስም ሲጠራ no። የማን ቤተ ክርስቲያን? ለእግዚአብሔር ቤተ ክርስቲያን። በቆሮንቶስ ከተማ ውስጥ 26 የማያንሱ ጣዖታት ነበሩ። እነዛ ሁሉ መቅደስ ነበራቸው በቆሮንቶስ ውስጥ። እግዚአብሔር የሰራዊት ጌታ እግዚአብሔር በቆሮንቶስ ከተማ ውስጥ መቅደስ ነበረችው። ማነች? ቤተ ክርስቲያን። የማነች? የእግዚአብሔር ቤተ ክርስቲያን። ወገኖቼ የጌታ የኢየሱስም ነች። ሐዋርያ ሥራ 20 ቁጥር 28፣ ሐዋርያ ሥራ 20 28 የእግዚአብሔር ናት፣ የክርስቶስ ናት። ቤተ ክርስቲያንም ደግሞ የኢየሱስ ክርስቶስ ነች። ሐዋርያ ሥራ 20 28 እንደዚህ ይላል። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ምንድን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ምን አድርጉ? ተጠንቀቁ። ሁለት ነገሮች እዚህ ጋር ለይቶ ሲያስቀምጥ ትመለከታላችሁ። አንደኛ ባለቤትን፣ ከዛም በኋላ ደግሞ ሎሌን ይለያል። ገብቷችኋል? Ownership and stewardship ተለያይቶ ተቀምጧል። ባለቤትነት፣ ሎሌነት ወይ ደግሞ ባለአደራነት። ባለቤቱ ማን ነው? በገዛ ደሙ ምን ያደርጋትን? የዋጃትን የእግዚአብሔር ቤተክርስቲያን። ኢየሱስ ክርስቶስ በዚህ ቦታ ላይ እግዚአብሔር ተብሏል። ኢየሱስ ክርስቶስ መለኮት ነው፣ አምላክ ነው፣ እግዚአብሔር ነው። ለምን? በገዛ ደሙ ነው የዋጃት። ደሙን ያፈሰሰ ማን ነው? ከሥላሴ አካላት መካከል ወልድ አይደለ? ኢየሱስ ደሙን ያፈሰሰ። ስለዚህ ቤተክርስቲያን የማን ነች? የእግዚአብሔር ነች፣ የክርስቶስ ነች። ክርስቶስ እግዚአብሔር ተብሏል በዚህ ቦታ የክርስቶስ ነች። So don't mess up with Christ። ደሙን አፍስሶላታል። ወገኖቼ ሳናውቅ ይህንን ቪዲዮ የምትመለከቱም ሰዎች ሳታውቁ አንዳንድ ጊዜ የገሌ ቤተክርስቲያን የምትሉት ከየት አምጥታችሁ ነው? ከየት አምጥተን ነው ወገኖቼ? ከየት ነው ያመጣነው? ለቤተ ክርስቲያን ደሙን ያፈሰሰ ማን ነው? ኢየሱስ ክርስቶስ ነው። ጎኑ በጦር የተወጋ ማን ነው ለቤተ ክርስቲያን? ኢየሱስ ክርስቶስ ነው። በጅራፍ የተገረፈ ለቤተ ክርስቲያን ማን ነው? ኢየሱስ ክርስቶስ ነው። በገዛ ደሙ የዋጃት። ከዛም በኋላ ምን ይላል? መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋ ሁሉ ምን አድርጎ ተጠንቀቁ። ስለዚህ ጌታ ኢየሱስ ደሙን አፈሰሰ የራሱ የሚላትን ቤተክርስቲያን ለማምጣት ማለት ነው። ከዛም በኋላ ደግሞ ከነሱ ውስጥ ከዳኑት መካከል ውስጥ ከኛ ውስጥ ምን አደረገ? ጳጳሳትን፣ ሽማግሌዎችን፣ በተለያየ አይነት አገልግሎት መጋቢዎችን፣ አስተማሪዎችን፣ ነቢያቶችን፣ ሐዋርያቶችን፣ ወንጌል ሰባኪዎችን አስነሳ፣ አስተዳዳሪዎችን። ከዛ እነሱ ምን እንዲያደርጉ መንጋውን ምን እንዲያደርጉ እንዲጠብቁ አደራ ነው የምንመለከተው ወገኖቼ። ይሄ ሎሌነት ነው እንጂ ባለቤትነት አይደለም። ስለዚህ አንዳንድ ጊዜ ሎሌውንና ባለቤቱን እንቀላቀላለን ሳናውቅ። ስለዚህ ምን እንላለን? የገሌ ቤተክርስቲያን እችን ትወዳ እገሌ ኬት አመጣው? ኬት አመጣው? እገሌ ፈጽሞ አይመጣውም። ሂሳቡ እንደዛ አይመጣም። መርካቶ ስትሄዱ ዕቃ ስትገዙ እንደዚህ ይሏችኋል። ሂሳባችሁን እናንተ ዋጋችሁን ያላችሁን መጠን አውቃችሁ ይህን ያክል ትላላችሁ ለመግዛት ያሰባችሁትን ዕቃ። ሻጩ ነገሩ ካላዋጣ ምን ይላችኋል? አይመጣውም ይላችኋል። ምን ማለት መሰላችሁ? ከማከፋፈያውም በዛ ሂሳብ አልገዛውም ያ ሰውዬ። ስለዚህ አይሸጥም ለእናንተ። ከማከፋፈያውም በዛ ሂሳብ አልመጣም ማለት ነው። አይሸጥም ለእናንተ በዛ ሂሳብ ማለት ነው። ወገኖቼ ቤተ ክርስቲያንን የእገሌ ነው ስትሉ ምን እያደረጋችሁ ነው? የማይመጣ ሂሳብ እየተናገራችሁ ነው። አዋጭ አይደለም ወገኖቼ። አገር ቤት ወዳጅ አለ እና ናውድ ይባላል። ናውዴ ምን አለኝ? አገር ቤት ለመጨረሻ ጊዜ ሄድኩ ጊዜ ስንጫወት አይ ዘንድሮማ እኮ አዲስ አዳዲስ የተነሱም ደግሞ ነገሮች አሉ አለ። ምንድን ነው እስቲ ንገረኝ አልኩት።
ቤተክርስቲያን በቦርሳ የሚባሉ ተነስተዋል አለ። Briefcase church ምን ማለት ነው አልኩት። እንግዲህ መንግስት ፈቃድ ይሰጣል ለሁሉም ሰው። እኔ ቤተክርስቲያን ለመመስረት እፈልጋለሁ ካለ የሚያሟላቸው ነገሮች እነዛን ሲያሟላ መንግስት ለዛ ሰው ፈቃድ ይሰጣል፣ license ይሰጣል፣ ያንን ለመስራት ማለት ነው። ስለዚህ አንዳንዶች ያችን license ያወጡና አለ ግን የሚያገለግሉት ጉባኤ የለም፣ የሚመግቡት ጉባኤ ግን የለም አለ። ያችን ፈቃድ በቦርሳቸው ይዙና አለ ይዞራሉ አለ እና እሱ ቤተክርስቲያን በቦርሳ ይባላል አለ። ወገኖቼ ቤተክርስቲያን ይኸውላችሁ በቦርሳም ይሁን በህንፃ ውስጥ የማን ነው? የኢየሱስ ክርስቶስ። ገብቷችኋል? የኔ የምንለው ነገር የለም። የእገሌ የሚባል የለም። ግለሰቦች ኃላፊነታቸው ምንድን ነው? እንደተሰጣቸው መጠን እንደ አናጺ ጳውሎስ እንደ ጠቢብ አናጺ አለቃ መሰረትን መሰረቱ ብሎ ይናገራል። ለምን አላነበብላችሁም? እሱ ቃሉ ይናገር። አሜን። ቃሉ ራሱ ይናገራል ወገኖቼ። እግዚአብሔር አምላክ የተባረከ ይሁን። አንደኛ ቆሮንቶስ 3:10 እንደ ጥሩ የአናጺ አለቃ ይላል። አንደኛ ቆሮንቶስ 3:10። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረቱ፣ ሌላው በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ብሎ ይናገራል። ለምን? ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው ብሎ ይናገራል። የቤተ ክርስቲያን መሰረቷ ማን ነው? ጌታ ኢየሱስ። በዚያ መሰረት ላይ ነው የተሰራችው። ስለዚህ ጳውሎስ ራሱ ምን ብሎ ነው የሚናገረው? ብልሃተኛ የአናጺ አለቃ መሰረትን መሰረቱ ነው። ስለዚህ የግለሰቦች ሚና ምንድን ነው? ሎሌነት ነው፣ ባለአደራነት ነው እንጂ ባለቤትነት አይደለም። አይደለም ወገኖቼ፣ ይህንን ሁለት ነገር አናቀላቅለው፣ confuse አናድርገው ወገኖቼ። ባለቤትነት ሌላ ነው፣ እንደዚሁ ደግሞ በአንድ ወገን ሎሌነት ሌላ ነው። አንድ አባባል እኮ አለ ሀገር ቤት የምንጠቀምበት፣ ማሞ ሌላ መታወቂያው ሌላ እኮ እንላለን አይደል እንዴ? እነዚህ ሁለት ነገሮች አይገናኙ፣ አንቀላቅላቸው ፈጽሞ። ቤተ ክርስቲያን የኢየሱስ ክርስቶስ ነች። ቤተ ክርስቲያን የእግዚአብሔር ነች ወገኖች። ታዲያ አገልጋዮች ሚና ምንድን ነው? አገልጋዮች ባለአደራዎች ብቻ ናቸው። ባለአደራዎች። እኛም በአገልግሎት ላይ ያለን ሰዎች፣ የምታገለግሉ ወገኖቼ፣ ይህን ቪዲዮ የምትመለከቱ የምታገለግሉ ወገኖቼ፣ አንዳንድ ጊዜ ለቤተ ክርስቲያን ባለቤትነት ሲሰማ watch out፣ እንጠንቀቅ። ለምን ከድንበራችን እያለፈ ባለቤት አላት። እኛ ባለአደራዎች ነን እንጂ ባለቤቶች አይደለን። አሜን። ምን ሆነ መሰላችሁ? በቅርቡ አንድ ፊልም አየሁ፣ The Founder የሚል ፊልም ነው። ይህ ፊልም ሜክዶናልድስ የተባለውን ምግብ ቤት እንዴት እንደተጀመረና ከዛም በኋላ ደግሞ እንዴት ነገሩ አቅጣጫውን ቀይሮ አሁን ያለበት ደረጃ እንደደረሰ የሚናገር። የመጀመሪያዎቹ የዚህ አይነት ምግብ ቤት ጠንሳሾች ወንድማማቾች ናቸው እና ያንን ምግብ ቤት በአንድ አካባቢ ጀመሩት። ሰው ተሰልፎ ነው የሚበላው ወገኖች፣ ተሰልፎ በቃ የእናንተ ምግብ ቤት ቢሆን እንዲሆን የምትፈልጉት አይነት ማለት ነው። ተሰልፎ ነው ሰው የሚበላው። ታዲያ አንድ salesman ወይ ደግሞ አንድ እቃዎችን የሚያሻሽጥ አሻሻጭ ሰው ከነዚህ ሰዎች ትዕዛዝ ይቀበላል። አንድ ዕቃ እነሱ ማዘዝ ፈለጉ፣ እሱ እንዲያመጣ ማለት ነው። ያንን ዕቃ ወዲያው ትዕዛዙን እንደሰማ በጣም ተስፋ ቆርጦ ነበር። ንግዱ የእሱም ስራ እያሽቆለቆለ መኪናውን እየነዳ አቆራርጦ እነሱ ጋር ሄደ። የሰጡት ትዕዛዝ እሱ ከጠበቀው ቁጥር በላይ ነበር። ሄደ፣ አየ። ከዛም በኋላ ገራገር ነው ከወንድማማቾቹ አንዱ ና ላስጎብኝህ እንደ ያለው። እዛ ደርሰው ካናገረ በኋላ እኔ እኮ ቅድም በስልክ ያናገርከኝ አንተ ነው አስጎብኝ አለው። አዎ በጣም ነው የሚገርመው እኮ ሰው እየተመላለሰ ይበላል። ምንድን ነው ያደርጋችሁታል? ስራውን በደንብ ማድ ቤት ውስጥ አስገብቶ እያንዳንዱ ሰራተኛ የስራ ክፍፍል ያሳያል። ይኸውልህ እንደዚህ ነው የምናደርገው ይባላል። ይህ ሰው እንቅልፍ አጣ።
ይህንን ማድረግ ያለባችሁ franchise ነው ማድረግ ያለባችሁ ይላቸዋል። አንድ ቦታ አትገድቡት። አይ እባክህ እኛ ሞክረነዋል አሉ። አንደኛው ሞክረነዋል አልተሳካም፣ ግድ የላችሁም ይላል። እሱ ወዳለበት state ወይ ደግሞ ግዛት ይሄዳል። ከዛም በኋላ እንዴት አድርጎ ያን እንደሚሰራ ያስባል። ቤቱን አስይዞ ገንዘብ ይበደራል። ስለዚህ የመጀመሪያውን እሱ ራሱ ባለበት ከተማ ጀመረ። እሱ ብቻ አይደለም፣ ሌሎችንም ሰዎች እያግባባ በሌላ ቦታ ተጀመረ። ስራው እየሰፋ መጣ። የሚገርማችሁ እነዚያ ሰዎች ይህ ሰው ስራ እንዲጀምር መጀመሪያ ውል አዋዋሉት። ማለፍ የሌለበትን ገደብ በሙሉ አስቀመጡለት። ከጊዜ በኋላ በተለይ በአንድ ቦታ የተከፈተው ምግብ ቤቱ የከፈተው ሰው የእሱ ሚስት ሀሳብ ታቀርባለች። ለምን ነው የዚህ አይነት ነገር እዛ ምግብ ውስጥ የሚቀርበው በርገር ውስጥ የማይጨመረው ብላ ሀሳብ ታቀርባለች። ይህ ሰው ጉዳዩ ይደውልና ለባለቤቶቹ ይነግራል። እንደዚህ ብንጨምርስ? አይ አይሆንም፣ አንፈልግም፣ እኛ እንደዚህ አይነት ጤናማ ያለው ነገር አንጨምርም ምግብ ውስጥ ይላል። ይህ ሰው ይበሳጫል። ከዛ ግን እነሱን ignore አድርጎ ሌሎች ቅርንጫፎች ላይ ማሰራጨት ይጀምራል። ያንን ነገር መላክ ይጀምራል። ምግብ ውስጥ የሚካተት ማለት ነው። ኋላ ምን ይሆንላችኋል? ከእነዚያ ሰዎች ክስ ይደርሳል። ለምንድን ነው እንደዚህ ያደረግከው? ሰምተናል ይሉታል። ይህ ሰው ገንዘብ እያገኘ መጣ። በኋላ ሌላም ነገር አደረገ። በተለይ ከአንድ ጠበቃ ጋር ሲወያይ አንተ እኮ ማድረግ ያለብህ ሜክዶናልድስ ትልቁ ኢንቨስትመንት መሆን ያለበት real estate ላይ ነው። ምግብ ቤት በሚከፍትባቸው ቦታዎች ያለው ቦታ ያንን ነው መያዝ ያለብህ፣ እሱ ትልቅ ኢንቨስትመንት ነው ይለዋል። ቺን ትወዳለች። ይህ ሰው ሀሳቡን እየቀየረ ከእነዚህ ሰዎች ጋር ይጋጫል አዲስ ሀሳብ ይዘው ሲመጣ። ምክንያቱም እነሱ original ያሰቡት ነገር አለ፣ ከዛ እንዲርቅ አልፈለግም። በተለይ አንዱ ወንድም ደስተኛ አልነበረም በዚህ ሰው አካሄድ። መጨረሻ ላይ ምን ቢያደርግ ጥሩ ነው? ይህ ሰው በጣም ይበለጥጋል። ከዛ ለእነዛ ወንድሞች እንደውም ultimatum ይሰጣቸዋል። ይህን ያክል ባዶ ቼክ ይሰጣቸውና ጻፉ ሂሳባችሁ ምን ያህል እንደምትፈልጉ፣ ስሙ ከዚህ በኋላ ሊዞር ነው። ተነጋገሩ፣ ከጠበቃቸው ጋር ተወያዩ። አትችሉትም ይህ ሰው አላቸው። ምክንያቱም እሱ በጣም በልጥቋል ከእነሱ ይበልጥ። ስለዚህ ሸጡለት ስሙ፣ ከዛ በኋላ የኛ ነው ብለው ላይናገሩ ተስማሙ። ስለዚህ ይህ ሰው ነው አሁን በባለቤትነት የሚታወቀው ማክዶናልድስ ላይ። ወገኖቼ ቤተ ክርስቲያን የእግዚአብሔር ነች፣ የክርስቶስ ነች። አገልጋዮች በዚያ ላይ የተሰጡ ባለአደራዎች ናቸው። ስለዚህ ባለአደራዎቹ ከ blueprint ኡ ፈቀቅ ካደረጉ ቤተክርስቲያን ምኗን ታጣለች ማለት ነው? ባለቤትነቷን ታጣለች። Unfortunately አንዳንድ ቦታ እንደዛው ነው። ቤተክርስቲያን ግለሰብ ተኮር የሆነችበት ቦታዎች አሉ። የሚገርማችሁ በጣም ታዋቂ ሰዎች ይሆናሉ፣ famous ይሆናሉ ሰዎቹ። ስለዚህ ምን ይሆናል ማለት ነው? የራሳቸውን recipe የራሳቸውን ዝርዝር ማዘጋጀት ይጀምራሉ። ቤተክርስቲያን ባለቤትነቷን እየለቀቀች በግለሰቦች ማንነት ተጽዕኖና በግለሰቦች ስብዕና ተጽዕኖ ስር ወድቃ ትገኛለች። አንዳንድ ቦታ ቤተክርስቲያን የእግዚአብሔር ነች ወገኖች። ቤተክርስቲያን የክርስቶስ ነች። በገዛ ደሙ የዋጃት ጌታ አለ። ይህንን ማስታወስ ይገባል። ቤተክርስቲያን ወገኖቼ ከዚህ በተጨማሪ የማን ነች? የመንፈስ ቅዱስ ማደሪያ ናት። እግዚአብሔር ይባረክ። የመንፈስ ቅዱስ ማደሪያ ናት። አንደኛ ቆሮንቶስ 3 ከ16 እስከ 17፣ አንደኛ ቆሮንቶስ 3 ከ16 እስከ 17፣ እንደዚሁ ደግሞ ምዕራፍ 6 ከ19 እስከ 20፣ ምዕራፍ 6 ከ19 እስከ 20፣ ሁለተኛ ቆሮንቶስ ምዕራፍ 6 ከ16 እስከ 18፣ ሁለተኛ ቆሮንቶስ 6 ከ16 እስከ 18። በተናጠል እያንዳንዳችን የመንፈስ ቅዱስ ቤተ መቅደስ ነን። የእግዚአብሔር መንፈስ እንዲኖርባችሁ የእግዚአብሔርን ቤተ መቅደስ መሆናችሁ አታውቁምን? ስለዚህ በገዛ ሥጋችሁ ማንን አክብሩ? እግዚአብሔርን አክብሩ። አንደኛ ቆሮንቶስ 6 ከ19 እስከ 20።
አንደኛ ቆሮንቶስ 3 ከ16 እስከ 17 ምን ይላል? እናንተ የሕያው እግዚአብሔር መቅደስ ናችሁ። ማንም የእግዚአብሔር መቅደስ ቢያፈርስ እግዚአብሔር እርሱ ምን ያደርገዋል? ያፈርሰዋል። በአጥቢያ ደረጃ የመንፈስ ቅዱስ ቤተ መቅደስ ነው። በግለሰብ በተናጠል የመንፈስ ቅዱስ ቤተ መቅደስ ነው። ሁለተኛ ቆሮንቶስ 6 እሱ ደግሞ ምንድን ነው የሚለው? እኛ መቅደሱ ነንና እግዚአብሔር ራሱ ምን አለ? ከእነርሱ ጋር በመካከላቸው እኖራለሁ ብሎ ተናገረ። ስለዚህ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ብሎ ይናገራል። ጳውሎስ ስለምንድን ነው የሚያስቀምጥ? የሚያምን ከማያምን ጋር ምን ኅብረት አለው? ቤሎር ከክርስቶስ ጋር ምን መጋጠም አለው? የእግዚአብሔር ቤተ መቅደስ ከጣዖት ቤተ መቅደስ ጋር ምን ኅብረት አለው እያለ እየተናገረ በዚህ context ነው እኛ የእግዚአብሔር ቤተ መቅደስ ነንና ብሎ ይናገራል። ስለዚህ ቤተ ክርስቲያን የማን ነች? የአብ ነች። ቤተ ክርስቲያን የማን ነች? የወልድ ነች። ቤተ ክርስቲያን የማን ነች? የመንፈስ ቅዱስ። Don't mess up with the Trinity። ስለዚህ ባለቤትነትን ከወሰድን ከማን ጋር እንጣላለን ማለት ነው? ከባለቤቱ ጋር፣ ከስላሴ ጋር መጣላታችን። ወይ ደግሞ ለአንድ ሰው ባለቤትነትን ካሸከም ለግለሰቦች የገሌ ቤተክርስቲያን እያለ አይመጣም። እንደዚህ አይሆንም ወገኖች፣ ሆኖም አያውቅም። እግዚአብሔር እነዚህን ግለሰቦች ኃላፊነት ሰጥቷቸው ሊሆን ይችላል። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ላይ ከእግዚአብሔር ጋር አብረን ምንድን ነን ይላል? ሰራተኞች ነን። ዋናው ሰራተኛ እግዚአብሔር ነው። እኛን partner ነው ያደረገን፣ እኛን አጋሮች ነው ያደረገን አብረን እንድንሰራ እንጂ ባለቤትነትን አልሰጠንም። እግዚአብሔር ልክ ስሙን አላዞረም የባለቤትነቱን። ያ ሰው የማክዶናልድስን ስም አዙረዋል። ፌስቡክ ላይ ተመሳሳይ ነገር ነው የሆነው አይደለ እንዴ? የመጀመሪያዎቹ original የሀሳቡ አመንጮች አሁን ባለቤቶቹ አይደሉም። ገንዘብ ተከፍሏቸው አፋቸውን እንዲዘጉ ተደርገዋል። ማርክ ዙከርበርግ አይደለም original ሀሳቡ፣ ሌሎችም አሉ፣ ተወግደዋል። እነዛ ሰዎች በቃ በካሳ ተሸኝተዋል። ወገኖቼ ቤተ ክርስቲያንን እንደዛ እንድናደርግ አልተጠራንም። ይህ ቪዲዮ የምትመለከቱ ቅዱሳን ወገኖች ቤተ ክርስቲያን የገሌ አይደለችም፣ ፈጽሞ አይደለችም። የነገሌ ድርሻ ምንድነው? በቤተ ክርስቲያን ላይ ባላደራዎች ናቸው። ከባላደራዎች ደግሞ ታማኝ ሆኖ መገኘት ይፈልጋል፣ ያስፈልጋል ብሎ እግዚአብሔር ቃል ይናገራል። አንደኛ ጴጥሮስ 5 ከ1 እስከ 5፣ አንደኛ ጴጥሮስ 5 ከ1 እስከ 5 ጴጥሮስ ለሽማግሌዎች የሚናገረውን ማንበብ እንችላለን። የሽማግሌዎች ኃላፊነት መንጋውን መጠበቅ ነው፣ እንደ ባላደራ ማለት ነው። መንጋው ጎብኙት ብሎ ይናገራል። መጥፎን ረብ በመመኘት ሳይሆን ነገር ግን መንጋው ምን አድርጉት? ጎብኙት ይላል። ለምን አናነበውም ባካችሁ? ዛሬ እንደ ጉድ ይነበባል። አሜን። አንደኛ ጴጥሮስ 5 መጽሐፉ ይናገር። መጽሐፉ ትክክል ነው። ሁሉ ጊዜ ከሰዓት እኛ ነን የምንስተው። መጽሐፉ ሲያስተካክላል እንስተካከላለን። እንግዲህ እኔ ከእነርሱ ጋር ሽማግሌ ክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራችኋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ምን አድርጉ? ጠብቁ። መንጋው የማን ነው? የእግዚአብሔር። አሁንም ባለቤቱን ተመልከቱ ወገኖች። አንድም ቦታ ላይ ቃለ እግዚአብሔር ቤተ ክርስቲያንን ባለቤትነቷን ወደ ሰው ሲያዞር ስም ሲያዛውር አትመለከቱ ወገኖቼ። በክፍያ በስምምነትም ይሁን ወይም ደግሞ በሕግ በጠበቃ ሲያዛውር አትመለከቱ። ቤተ ክርስቲያን ባለቤት አላት፣ ስሙም የሠራዊት ጌታ እግዚአብሔር። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻቸውን በኃይል አትግዙ። የእረኞችን አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትና እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። ስለዚህ የእረኞች አለቃ የሚገለጥበት ጊዜ አለ።
በሌላ አገላለጽ ተጠያቂነት አለ። ኃላፊነት ብቻ አይደለም፣ ባለአደራነት ብቻ አይደለም፣ ተጠያቂነት አለ ማለት ነው። ባለአደራ ለሆኑ ሰዎች መጨረሻ ላይ ተጠያቂነትም አለ። ስለዚህ ቤተክርስቲያን የማን ነች ወገኖች? የእግዚአብሔር ነች። ይህ እውነት መጽናት አለበት። ይህ እውነት በአእምሯችን፣ በልቦናችን፣ በአንደበታችን መውጣት አለበት። ስለዚህ ከዛሬ ጀምሮ እዚህ ግዛት ያለችው የገሌ ቤተክርስቲያን አንልም። እዚህ ግዛት ያለችው የገሌ ቤተክርስቲያን አይወጣ አይመጣው፣ እንደዛ አይመጣ። አገር ቤት ያለችው የገሌ ቤተ አትባል። ከጠፋችሁ ጉግል አድርጉና የቤተክርስቲያን አጥቢያ ቤተክርስቲያኒቱ ወይ ደግሞ የቤተ እምነቱን ስም ለመያዝ ሞክሩ። ምን አለበት? እዛው ስልካችሁ ላይ እኮ ነው። እዚህ ሀገር መተን አንወናበድም አይደል እንዴ? ስልካችን ላይ እዛው it's a click away፣ እዛው ስልካችን ከፍተን ኦ እንዲህ የሚባለው ቤተክርስቲያን ነው። ለምን የገሌ ቤተክርስቲያን እንላለን? ከየት አመጡትን ነገር? እነሱ ወለዱት። በእውነት ቃል አስቦ የወለደን እግዚአብሔር ነው። ቃሉ እንደሚነግረን ባለቤቱ እግዚአብሔር ነው። ስለዚህ ቤተክርስቲያንና ባለቤትነቷ የማን ነው? የማን ነው? የእግዚአብሔር ብቻ ወገኖቼ፣ ሌላ ምንም አይነት ሸሪክ የለም። እግዚአብሔር ቤተክርስቲያንን ለማንም ሰው ስሙን አላዛወረም የባለቤትነቱ። አሁንም ፈቃዱ በማን እጅ ነው? በእግዚአብሔር እጅ ነው። አገልጋዮች ድርሻችን ምንድን ነው? በዛ ላይ ባለ አደራዎች። ስለዚህ ባለቤትነትና ሎሌነትን አንቀላቅል። ሶስተኛና የመጨረሻ ቤተ ክርስቲያንና ዕጣ ፈንታዋ። እሺ ቤተ ክርስቲያን እንደዚህ ናት አለ። በጎ ቤተ ክርስቲያን ባለቤት አላት፣ እግዚአብሔር ነው አለ። መልካም። ዕጣ ፈንታዋ ምንድን ነው? ቤተ ክርስቲያን ድርጅቶች ሲጀመሩ መተዳደሪያ ያላቸው፣ በኋላ ሲከስሙ እንዴት ተደርገው ደግሞ እነዛ ድርጅቶች እንደሚበተኑ ወይ ደግሞ እንዴት ተደርገው ድርጅቶቹ እንደሚፈርሱ ሕግጋት ይወጣላቸዋል። አይደል እንዴ? የግል ሊሆን ይችላል፣ መንግስታዊ ሊሆን ይችላል። አንዳንዶች እድሜያቸው ከየት እስከ የት እንደሆነ ይቀመጥላቸዋል በአዋጅ ከጸናበት ጊዜ። በሀገር ቤት ደረጃ ሲሆን ደግሞ በነጋሪት ጋዜጣ ከወጣበት ጊዜ ጀምሮ ይባላል አይደል? ከዛ በኋላ እስከ መቼ እንግዲህ ያንን ድርጅት የመሰረቱ ሰዎች እስከሚስማሙበት በተስማምተው ሊያፈርሱት ይችላሉ። ቤተ ክርስቲያን ዕጣ ፈንታዋ ምንድን ነው ወገኖች? ወደ ቤተ ክርስቲያን እንዴት የተቀላቀልነው? በዳግም ልደት ነው እንጂ በመደራጀት አይደለም። ቤተ ክርስቲያንን አይደራጇትም ወገኖች፣ ይወለዱባታል። That's how it works. Principle ኡ እንደዛ ነው። ወደ ቤተ ክርስቲያን በመደራጀት አይደለም የምንገባው። ገብቷችኋል? በአነስተኛና በጥቃቅን ተደራጅተን አይደለም ቤተ ክርስቲያን የምንመሰርተው ነው። ወደ ቤተ ክርስቲያን በዳግም ልደት ብቻ ነው የሚገባው። ታዲያ ዕጣ ፈንታው ምንድን ነው? እሺ እግዚአብሔር ነው ባለቤቷ አለ። ቤተ ክርስቲያን ሙሽራ ነች አለን። በጣም ጥሩ። ቀጥሎ ምንድን ነው የሚመጣው? ቤተ ክርስቲያንና ዕጣ ፈንታዋን እንመለከታለን። ፋይዳዎቹን አይተን ከዛ በጸሎት እንጨርሳለን። አሜን። በጌታ ቀን ቅድስትና ንጽሕት ሆና መገኘት፣ ይሄ የቤተ ክርስቲያን ዕጣ ፈንታዋ ነው። የቤተ ክርስቲያን destiny ነው። ኤፌሶን 5:27 በጌታ ቀን ቅድስትና ንጽሕት ሆና መገኘት። ጌታ እንደዚህ አይነት ቤተክርስቲያን ለራሱ ሊያቀርብ ፈለገ ይላል። ቅድስት፣ ንጽሕት፣ መጨማደድ የሌለባት ብሎ ይናገራል። እድፈትና መጨማደድ የሌለባት፣ ከጌታ ጋር ለዘላለም መኖር አንደኛ ተሰሎንቄ 5 ከ9 እስከ 10። ክብር ለጌታ ይሁን። አንደኛ ተሰሎንቄ 5 ከ9 እስከ 10። ለምን አናነበውም ባካችሁ? አንደኛ ተሰሎንቄ 5 ከ9 እስከ 10 እንደዚህ ይላል። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ ብሎ ይናገራል። ስለዚህ ጌታ ቤተክርስቲያን ለምንድን ነው ያጫት? ለዘላለም ከእርሱ ጋር እንድትኖር። እያንዳንዳችን ጌታ ያዳነን ለምንድን ነው?
በቅዱስም አጠራር የጠራን ለምንድን ነው? ከእርሱ ጋር ለዘላለም ለመኖር። ጌታ የተመሰገነ ይሁን። ወገኖቼ ይህ የምድር ሁካታ ያልፋል። ይህ የምድር ወገኖቼ ውጣ ውረድ ያልፋል። A day will come when we enjoy in the presence of our God forever. ለአንድ ቀን አይደለም፣ ለሁሉ ጊዜ ለዘላለም ባልተቋረጠ ሁኔታ ወገኖቼ ይህ አሮጌው ስርዓት ያልፋል። አሮጌው ስርዓት ውስጥ ምን አለ? ለቅሶ አለ፣ መከራ አለ፣ ወገኖቼ ሐዘን አለ። ይህ ስርዓት ያልፋል። አዲስ ሰማይና ምድር ሲባል አዲስ ስርዓት ይዞ የሚመጣ ሰማይና ምድር ማለት ነው። በዛ ስርዓት ውስጥ ሐዘን የለም፣ ለቅሶ የለም ወገኖቼ፣ ውጣ ውረድ የለም። Bill ከፈልኩ አልከፈልኩ የለም። ጌታ የተመሰገነ ይሁን። አሜን። ክብር ለእግዚአብሔር ለአምላካችን ይሁን። ቅዱሳን ተሰብስበው ይጸልዩ ነበር። የእግዚአብሔር መንፈስ በመካከላቸው በክብር ነበር። ስለዚህ እየተነሱ ማወጅ ጀመሩ። በመንግስተ ሰማይ ሞት የለም። አንዱ ይነሳና በመንግስተ ሰማይ ይሄ የለም። አንድ ነጋዴ ነበር፣ ተነሳና በመንግስተ ሰማይ አገር ውስጥ ገቢ የለም አለ። ጌታ ይመስገን። ወገኖቼ ይህ የዚህ ምድር ስርዓት ምን ይሆናል? ያልፋል። የዚህ ምድር ስርዓት ይሻራል። አዲስ ሰማይና አዲስ ምድር። ጌታ የተመሰገነ ይሁን። ለዘላለም ከእሱ ጋር መኖር ይህ ለእኛ የተሰጠ ዕጣ ፈንታ ነው ወገኖቼ። ይህ ስርዓት ያልፋል። የዚህ ምድር ስርዓት ይሻራል። በሕይወታችን በምጣኔ ሀብት ቁንጮ የሆነች ምድር ላይ እግዚአብሔር አመጣን አይደለ እንዴ? ይህም ያልፋል፣ ይህም ይለወጣል ወገኖቼ። Relatively ሌላ ሀገር ከሚኖሩ አበሾች የተሻለ status ላይ ነኝ ብላችሁ ታስቡ ይሆናል። ትክክል ናችሁ። ምን ጥያቄ አለው? የተሻለ ምጣኔ ሀብት፣ የዓለም ትልቁ ምጣኔ ሀብት ያለበት ምድር ላይ ነው ያላችሁ። ግን ይህም ያልፋል። የተሻለ አለ። ጌታ የተመሰገነ የበለጠ አለ። ለዘላለም ከጌታ ጋር መኖር፣ ከጌታ ጋር እነግሳለን አብረን ወገኖች። አሜን። ሌላው ዕጣ ፈንታችን ይሄ ነው። ከጌታ ጋር እነግሳለን። ራእይ ምዕራፍ 22 ከ1 እስከ 5። ራእይ 22 ከ1 እስከ 5። እንደዚሁ ደግሞ ራእይ 21 ቁጥር 27። ራእይ 22 ከ1 እስከ 5፣ ራእይ 21 ቁጥር 27። ከጌታ ጋር አብረን እነግሳለን። ጌታ የተመሰገነ ይሁን። Can you believe that? ጌታ ይነግሳል በምድር ላይ። ጌታ ይህን ስርዓት ይቀይርና አዲስ ስርዓት መስርቶ ይነግሳል። እሱ ግን ብቻ አይደለም የሚነግሰው፣ ከእሱ ጋር አብረን እነግሳለን። ከእሱ ጋር አብረን ይህ እውነታ ነው ወገኖቼ፣ የማይታበል ሀቅ ነው። የእግዚአብሔር ሀቅ ነው። የእግዚአብሔር እውነት ነው። ጌታ የተመሰገነ ይሁን። አለበለዚያ ለዚህ ምድር ብቻ ጌታን ተስፋ ያደረግነው ከሆነ ከሁሉ ሰዎች ይልቅ ምኖች ነን? ምስኪኖች ነን፣ አሳዛኞች። ብዙ ነገር እምቢ ብለን ወገኖቼ፣ ግን ተስፋችን ለዚህ ምድር ብቻ ከሆነ በእውነት እኛ ምስኪኖች ነን። ሰዎች ከንፈራቸውን ሊመጡልን ይገባል፣ ሊያዝኑልን ይገባል። እኛ ለራሳችን ወዮ ማለት አለብን። ግን ጉዳዩ እሱ አይደለም። ከጌታ ጋር አብረን እነግሳለን። ይህ መጽሐፍ ቅዱሳዊ እውነት ነው። እግዚአብሔር አምላክ የተባረከ ይሁን። ጌታ እንባዎችን ሁሉ ከዓይናቸው ምን ያደርጋል ይላል? ያብሳል። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ የሚያስምጠን ነገር ከኛ ጋር አይዘልቅም። እግዚአብሔር በቃ ይላል። ቀን ይመጣል። ጌታን ፊት ለፊት እናየዋለን። እግዚአብሔርን እስከ ዛሬ ያየው አንድ ሰው እንኳ የለም። ሙሴ ትሑት የተባለው ሰው ከሰው ሁሉ አላየውም። እግዚአብሔር የእግዚአብሔር አምሳል ነው ያየው። እግዚአብሔርን ፊት ለፊት ያየው የለም። እግዚአብሔርን ግን ፊት ለፊት እናየዋለን። የዛን ቀን እግዚአብሔር ራሱ የማይደብቅበት ቀን የዛን ጊዜ ቀንና ሌሊት እናየዋለን። ዛሬ እግዚአብሔርን በድንቅ ስናመልከው ነበር ፓስተር። የዛን ጊዜ ለዘላለም እናመልከዋለን። ያልተቋረጠ ወገኖቼ አዳዲስ የሆነ ዜማ ይዘን ጌታን እናመልከዋለን። ጌታ አምላክ የተመሰገነ ይሁን። ወገኖች ሕይወታችን በከንቱ አይደለም። ሕይወታችንን የሰጠነው ለእሱ በከንቱ አይደለም።
ወጣትነቴን የሰጠሁት ለእሱ በከንቱ አይደለም፣ ፈጽሞ አይደለም። አንዳንድ ጊዜ ከሚገጥማችሁ መከራ የተነሳ ተጸጽታችሁ ከሆነ፣ ጊዜን አቃጠልኩ ጌታ ጌታ እያልኩላችሁ ከሆነ፣ no፣ አላቃጠላችሁም ወገኖቼ። ቀን ይመጣል። ሽልማት ለእያንዳንዱ እንደ ስራው ጌታ የሚያስረክብበት ቀን ይመጣል። ወገኖቼ የዛን ቀን ሽልማትን ትወስዳላችሁ። ስታገለግሉ ይህንን አስባችሁ አገልግሉ። ሽልማት አለ። ጌታ የተመሰገነ ይሁን። በሀገር ቤት የተለመደ ነገር ልንገራችሁ። በተለይ ደግሞ እዚህ ያለነው ሰዎች በነበርንበት ትውልድ፣ በእኛ ትውልድ የነበረ ጉዳይ ሰኔ 30 የሚባል ቀን ትዝ ይላችኋል። Wow፣ ሰኔ 30 ለየት ያለ ቀን። ሰኔ 30 ቁጭት መወጫም ቀን ነው ወገኖቼ። አንዳንድ ሰዎች ሲጠቁ ምን ይላሉ? ቆይ ሰኔ 30 ብቻ ይምጣ፣ ታላቅ ወንድሜን ይዤ እመጣለሁ፣ አባቴን ይዤ እመጣለሁ፣ አሳያለሁ። የዛን ቀን ጉልበተኛ ሲደበድባቸው በ class ውስጥ፣ በክፍል ውስጥ፣ በትምህርት ቤት ውስጥ ጠብ ያለች በዳቦ ሲጠፈጥፋቸው ሰኔ 30 ይምጣ። ተማሪዎች ወገኖቼ አይናቸው በሻማ እየቀላ እያጠኑ ያድራሉ። ለምን? ሰኔ 30። ሰኔ 30 ለምን? ውጤት የሚቀበሉበት ቀን፣ በጓዳ ያጠኑትን በሕዝብ ሁሉ ፊት ሽልማት የሚቀበሉበት ቀን። አንድ ልጅ ነበረ ማስታውሰው፣ አብረን የምንማር፣ ወንድሞቹ ትልልቆች ናቸው፣ ቴኳንዶ ምናምን የተማሩ ናቸው። ስለዚህ ማስፈራሪያ ያለው እሱ ቆንጆ ሰኔ 30 ይላል። ሰው ነው፣ አጭር ነው ደግሞ ትንሽ፣ አላዛር ይባላል። I don't know እየሰማኝ ሊሆን ይችላል በዚህ ቪዲዮ። ሰኔ 30 ይላል። በጣም ነው የሚፈራው፣ ምክንያቱም ወንድሞቹ ትልልቅ ናቸው። አስታውሳለሁ አንዱ ወንድሙ ጋር ጠዋት ጠዋት ስፖርት ሰራ ስለነበረ ቅዳሜ ቅዳሜ ያገኘው ነበር ወንድሙ። እኔ ስፖርት የምሰራበት ሜዳ ላይ መጣ። ትልቅ ነው፣ ግዙፍ። ሰኔ 30 ምን ይሆናል ወገኖቼ? ከ1 እስከ 3 የወጡ ተማሪዎች ስማቸው በወላጆቻቸው ፊት፣ በተማሪዎች ሁሉ ፊት ሰርተፍኬታቸው ብቻ ውጤታቸው ሳይሆን ሽልማት አብሮ ይሰጣቸው። ወገኖቼ ዛሬ እያማጣችሁ ሊሆን ይችላል። ዛሬ ከኑሮ ጋር እየታገላችሁ ጌታን እያመለካችሁ ሊሆን ይችላል። በከንቱ አይደለም። ጌታን ተስፋ ያደረግነው ለዚህ ምድር ብቻ አይደለም። There will come a day ጌታ ለእያንዳንዳችን እንደ ስራችን የሚሸልምበት። ጌታ የተመሰገነ ይሁን። ስለዚህ በዚህ ተስፋ አድርጉ ይላል እግዚአብሔር ቃል። ልባችሁን በዚህ አጽኑ፣ አትዘኑ ወገኖች፣ ይህ ቀን ያልፋል። ስለዚህ ዛሬ የምታልፉበትን መከራ ለጥቂት ጊዜ ነው በሉ። ንገሩት፣ ሰኔ 30 ይመጣል። ጌታ የተመሰገነ ይሁን። ዛሬ ለሚያጠቃችሁ ነገር ንገሩት፣ ሰኔ 30 አለ በሉ። ክብር ለጌታ ይሁን። ፓስተር፣ you do everything you can ጌታን በዚህ ቦታ ለማገልገል፣ ቅዱሳንን ለማገልገል ሰኔ 30 ይመጣል። ጌታ የተመሰገነ ይሁን። ከጌታ ብድራትን ትቀበላል። ትርጉም ላይኖረው ይችላል ለሰዎች ሲያዩ፣ ይህ ሰው ምን እየሰራ ነው ሊባል ይችላል። If you ask me, I don't want to be in your shoes. ቀላል አይደለም ስራው hustle ነው። ሰኔ 30 ግን ይመጣል። ጌታ የተመሰገነ። There will come a day እግዚአብሔር ለስሙ የሰራውን ስራ፣ ቅዱሳንን ስላገለገለ ለስሙ ያሳየውን ትዕግስት ይረሳ ዘንድ አመፀኛ ያልሆነ ጌታ ሰኔ 30 ይመጣል። እግዚአብሔር ሽልማት የሚሰጥበት ጌታ የተመሰገነ ይሁን። እግዚአብሔር አምላክ ይባረክ። እምነታችሁ በከንቱ አይደለም ወገኖቼ። የአንድ ሃይማኖት ተቋም አባላት አይደለም የሆናችሁት። የሕያው እግዚአብሔር ቤተክርስቲያን አካል ነው፣ ብልት ነው የሆናችሁት። አንድ member ነው የሆናችሁት። ጌታ ይባረክ። ጌታ የተመሰገነ ይሁን። በከንቱ አይደለም ያመናችሁት፣ በከንቱ አይደለም፣ በብላሽ አይደለም ወገኖቼ። ጌታ በጨበጣ አይደለም ያሳመናችሁ። እጁ ምንም ሳይኖር አለ እባክህ I got your back አላላችሁም። በዚህ ግዛት የሚተላለፈው አንድ የቴሌቪዥን ጣቢያ ምንድን ነው? የአካባቢው የቴሌቪዥን ጣቢያ ዋና ርዕሱ ምን የሚል ነው?
We got your back የሚል ነው። ለምን እየተሯሯጡ እዚህ ቦታ ነፈሰ፣ እዚህ ቦታ በረዶ ጣለ ስላሉ they got our backs, right? ጌታ he got our backs ወገኖቼ፣ ለዛሬ ብቻ አይደለም፣ ለሚመጣው ዘመን ሁሉ he got your backs። ጌታ የተመሰገነ ይሁን። ጌታ የእናንተ መከታ የእናንተ ሕልውና ነው። ክብር ለጌታ ይሁን። እግዚአብሔርን እናያለን፣ እንባችንን ያብሳል። የቤተክርስቲያን ዕጣ ፈንታ ሌላው ይሄ ነው። እግዚአብሔርን እናያለን፣ እንባችንን ያብሳል። ዕብራውያን 21 ከ3 እስከ 4። Oh sorry፣ ራእይ 21 ከ3 እስከ 4። የአዲስ መጽሐፍ ቅዱስ ነው እንዳትሉ። ራእይ 20 ከ3 እስከ 4። ፊቱን እናያለን፣ እግዚአብሔርን ፊት ለፊት እናየዋለን፣ እንባችንን ከዓይናችን ያብሳል። በአዲሱ ስርዓት ውስጥ እንኖራለን፣ እናመልከዋለን። እግዚአብሔር አምላክ ይባረክ። ታዲያ እሺ፣ ቤተክርስቲያኗ ማንነቷን አየን፣ ቤተክርስቲያኗ ባለቤቷን አየን፣ ቤተክርስቲያኗ ዕጣ ፈንታዋን አየን። ለእኔ ያለኝ ፋይዳ ምንድን ነው? ሶስት ነገሮች ብቻ አይተን እንጨርሳለን። ማንነታችንን በመረዳት በዚህ ዘመን እንድንኖር ያስችለናል። ይህ እውነት ማንነታችንን በመረዳት በዚህ ዘመን እንድንኖር ያስችለናል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከ ተስፋችንን የጌታችን ኢየሱስ ክርስቶስን ዳግመኛ መምጣት ስንጠባበቅ በዚህ ዘመን እንዴት እንድኖር ያስተምራል። በጽድቅና በቅድስና እንድኖር ያስተምራል። እኛ ማንነታችንን ስንረዳ አሁን አወቅን አይደለም። ይህ ማለት ከዚህ በፊት አናውቅም ማለት አይደለም። ግን የጸናውን እውነት ነው ዛሬ እግዚአብሔር እንደገና የተመሰረተው እውነት እንደገና አጸናው፣ እንደገና አስታወሰ። ስለዚህ ይህ እውነት ለእኔ ያለው ፋይዳ ምንድን ነው? ዛሬ አሁን እዚህ ለእኔ ያለው ፋይዳ ምንድን ነው? ምክንያቱም የምንኖረው በአሁንና በገና መካከል፣ በአሁን ገና ነው የምንኖረው ወገኖች። አሁን ያየነው ነገር አለ፣ መዳናችንን እናውቃለን። ግን ሊገለጥ ያለ ክብር ደግሞ እንጠብቃለን። ገና የሚመጣ ክብር ማለት ነው። በአሁን ገና ለሚኖሩ ሰዎች ፋይዳው ምንድን ነው? ማንነታችንን ተረድተን በዚህ ዘመን እንድንኖር ያስችለናል ወገኖች። ስለዚህ ከዕለት ተዕለት ሕይወታችን ጋር ይያዛል። ሁለተኛ፣ አገልጋዮችና መሪዎች በኃላፊነት ወይ ደግሞ በሎሌነት እንድንኖር ያስተምረናል። በኃላፊነት ወይም በሎሌነት እንድንኖር ያስተምረናል። ባለቤቱ የጸና ነው። ስለዚህ እኛ ኃላፊዎች ብቻ ነን። በሌላ አገላለጽ ኃላፊነት የተሰጣቸው ሰዎች ባለአደራዎች ብቻ ነን። ባለቤት ግን አይደለም። የቤተ ክርስቲያን ባለቤት አለ። ስለዚህ ለሱ ነው የመጀመሪያ ሪፖርት የምናደርገው። Reporting relationship ኣችን በቀጥታ ከጌታ ጋር ነው።